بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. السلام عليكم ورحمة الله وبركاته. إن شاء الله تعالى ያዘጋጀሁላችሁ አርዕስት التوحيد والشرك ይላል። ተውሂድና ሽርክ ይላል ማለት ነው። በውስጡ ብዙ ነጥቦችን ይዟል። ስለ ተውሂድ ምንነት እንነጋገራለን። ስለ ሽርክ አስከፊነት፣ ባዕድ አምልኮ ምንድነው፣ የተፈጠርንለት ዓላማ ምንድነው እያልን እያንዳንዱን ባላሁ ሱብሓነሁ ወተዓላ ፍቃድ እናያለን ማለት ነው። ዛሬ ሊልአሰፍ ነቢያቶች ሁሉ የተላኩበትን መንገድ ሙስሊሞች ሆነው ስለ ተውሂድ እንነጋገር ሲባል የሚከፋቸው አሉ። እኛ ሙስሊሞች አይደለን ወይ? ለምንድነው ሁልጊዜ ተውሂድ ተውሂድ ምትሉን? ለምንድነው ሽርክ ሽርክ ምትሉን ይላሉ። ለዚህች መግቢያ የሆነኝ ዘንድ ዋናውንና በጣም ትልቅ ትምህርት ልንወስድ ልንገሰጽበት የምንችለውን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከሙዓዝ ኢብን ጀበል ጋር ያደረጉትን ንግግር እንነጋገራለን ማለት ነው። ሙዓዝን እንደሚታወቀው አህያቸው ላይ ጭነውት ሲያበቁ ከጀርባ አተድሪ ማ ሐቁላሂ ዐለል ዒባድ ወሐቁል ዒባዲ ዐለላህ። ትልቅ ጥያቄ ነው። እንግዲህ ሙስሊም ነው። ከሙስሊምነትም አልፎ የዚህ ኡማ ፈርጥ ከሚባሉት መሃል ሙዓዝ ነው። የዚህን ኡማ ሐላልና ሐራሙን የሚያውቅ የተባለለት ማለት ነው። ይህ ከመሆኑ ጋር ተውሂድን ሊያስተምሩን የተላኩት ነብዩ ሰለላሁ ዐለይሂ ወሰለም ጠየቁት። ምን ብለው? የአላህ መብት በባሪያዎቹ ላይ ምን እንደሆነ ታውቃለህን? የባሪያዎቹስ መብት በአላህ ላይ ምን እንደሆነ ታውቃለህን? አሉት። ይሄ ለኛ ምን ትምህርት ይሰጠናል? ትልቅ ተግሳጽ ሊሆነን ይገባል አይገባም? ተውሂድ አለን ልንል እንችላለን። ግን ከተውሂድ ተገላቢጦሽ የሆነውን ነገር እየሰራን ዱንያ አኺራችንን ልንከስር እንችላለን። ለዚህም ነው ሁልጊዜ ስለ ተውሂድ የምንነጋገረው፣ ሁልጊዜ ስለ ሽርክ አስከፊነት፣ ከባድ አደጋ ዱንያ አኺራችንን ስለሚያከስረን ከባድ ወንጀል የምንነጋገረው። ከዛ ረሱል ሰለላሁ ዐለይሂ ወሰለምን ምን ሲል መልስ ሰጣቸው? ቁልቱ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ያውቃሉ አልኳቸው። ከዛ እሳቸው ማስረዱኝ፣ ሐቁላሂ ዐለል ዒባድ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ። ሀዛ አስል ላ ኢላሃ ኢለላህ ማለት ይሄ ነው። የአላህ መብት በባሪያዎቹ ላይ ማለት እሱም በብቸኝነት ሊያመልኩት ነው፣ በሱ ላይ ማንንም ምንንም ላያጋሩበት ነው። ይሄ ነው ተውሂድና ሽርክን ይሄን ያህል ርቀት እንዲኖራቸው ያደረገው። ተውሂድ ማለት ምን ማለት ነው? የመጀመሪያው ነጥብ ተውሂድ ማለት አምልኮ የተባለን በጠቅላላ ለአላሁ ሱብሓነሁ ወተዓላ መስጠትና በሱ ላይ ከሚደረጉ ባላንጣዎች ጠቅላላ መካድ፣ በአላህ ብቸኛ ተመላኪነት ማመን፣ ከሱ ውጭ ባሉት መካድ ምን ይባላል? ተውሂድ ይባላል። ኡሉሂያ የተፈጠርንለት ዋናው ዓላማ አምልኮ የተባለው በዚህ ነው የሚሟላው። አምልኮን በጠቅላላ ለሱ መስጠት፣ ከሱ ውጭ ካሉት ላይ በጠቅላላ ማራቆት። ሁለተኛ ሽርክ ምንድነው? ባዕድ አምልኮ ምንድነው? ሽርክ ማለት ለአላህ የሚገቡትን መብቶች አሳልፎ ከፍጡራኑ ብቸኛው ፈጣሪ እሱ ሆኖ ሳለ ከፍጡራኑ ለአንድም የሰጠ ሽርክ አሻርኳል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው መወሰፋቸው ብቻ ይበቃል የሽርክ አደገኝነት። ተጠየቁ። ታላቁ ወንጀል ማለት አላህ ዘንድ ምንድነው ተባሉ። ታላቁ ወንጀል አላህ ፈጥሮ ሲያበቃ በሱ ላይ ልታጋራበት ነው። ብቸኛው ነው አይደል? በፈጣሪነቱ ብቸኛ ሆኖ ሳለ ማለት ነው። በሱ ላይ ልታጋራበት ነው። አሁን ባዕድ አምልኮ ሲባል ምን ማለት ነው? ባዕድ አማርኛውን እንረዳዋለን አይደል? ባዕድ አምልኮ ይባላል። ሙስሊም ነኝ ብሎ ራሱን የሚጠራው ሰው ሽርክ ሲባል፣ ባዕድ አምልኮ ሲባል ማን ነው የሚታየው? ቀድሞ ነሷራዎች ነው የሚታዩት። ጅብሪልን የሚያመልኩት ይልሃል፣ ኢሳን የሚያመልኩት ይልሃል፣ መርየምን የሚያመልኩት ይልሃል። እነዚህ ሶስቱ በእስልምና፣ ኡዘይርን የሚያመልኩት ይልሃል። እነዚህ አራቱ በእስልምና ምንድነው ያላቸው ቦታ? ቁርአን እውቅና ሰጥቷቸው አልሰጣቸው? ጅብሪል የመላእክቶች አለቃ ነው። ኡዘይር የአላህ ነብይ ነው። ኢሳ የአላህ ነብይ ነው። መርየም ጥብቅ ሴት ናት፣ የጌታዋን ቃል እውነት ያለች። ይህ ከመሆኑ ጋር ለነሱ አምልኮ አይገባቸውም። እነሱን ማምለክ ሽርክ ከተባለ ገና የጀነት ይሁኑ የጀሃነምም አይታወቁ። አብዱልቃድር ጀይላኒ በለው፣ የቦረናው በለው፣ ማናቸውንም ዘርዝር። እነሱንስ ማምለክ እንዴት ሽርክ አይባልም? ባዕድ እኮ የተባለው አንድ አምላክ ብቸኛውን ፈጣሪ ለሱ ስምና ባህሪያት ያለውን ትተህ ወይንም እሱን ይዣለሁ ብለህ በጎን ሸሪካ ስታደርግለት ባዕድ ተባለ። ባዕድ አምልኮ የተባለውም በዚህ የተነሳ ነው። የመጀመሪያ ምድር ላይ የተሰራውም ሽርክ አላህን ለሚያምፁ ጠንቋዮች አልነበረም። ደጋግነታቸው በአብደላህ ኢብን አባስ አንደበት የተመሰከረላቸው አምስት ደጋግ ሰዎች ነበሩ። ደጋግ ከመሆናቸውም ጋር ግን አምልኮ ለነሱ ስለማይገባ ያ ሽርክ ተባለና የመጀመሪያው መልእክተኛ ለምድር ህዝቦች ተላከ። ኖህ 950 ዓመት يا قوم اعبدوا الله ما لكم من إله غيره፣ ህዝቦቼ ሆይ አላህን በብቸኝነት አምልኩት። ብቸኛ የሚለው ነው የተፈለገበት። ያ አላህ እያሉ መደድ ያ በደዊ ማለት ይሄ ኢባዳ አይባልም። እንዲያውም የተሰራውን ኢባዳ በጠቅላላ ዱቄት ያስገባዋል። ባዕድ አምልኮ የተባለው ይሄ ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለምን ልጅ ይሰጡኛል፣ ይመጣሉ፣ እንዲያደርጉልኛል፣ እሺ በሉኝ፣ ይሄ ሁሉ ምንድነው? ሽርክ ነው፣ ባዕድ አምልኮ ነው። ልብ በል እዚህ ጋር የነብዩ ሰለላሁ ዐለይሂ ወሰለምንም ቦታ ይሁን የጅብሪልን ቦታ የኢሳንም ይሁን የአሊ የመርየምን የሁሴንን ቦታ አልነካንም። አላህ የሰጣቸውን ክብር እኛም እናከብርላቸዋለን። በአላህ ላይ ግን ባላንጣ ተደርገው ሊያዙ አይገባም። ተመልከት፣ ዓለማችን ላይ ያ ሁሴን አንተ ከቢሩ ሚነላሂ አክበር የሚል ነሺዳ አለ። አንተ ሁሴን ሆይ ከአላህ በላይ ትልቅ ነህ የሚል ነሺዳ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙስሊም ነን ብለው ራሳቸውን ይጠራሉ። በማን ላይ እያጋሩ? በአላህ ላይ። አላሁ አክበር አላህ ትልቅ ነው የተባለበትን ለሁሴን ለፍጡራኑ ይሰጡታል። ይሄ ነው ሽርክ ማለት። ድሮ ድሮ ሽርክ ማለት ጠንቋይ ቤት በመጋረጃ ሩቅ ሰፈር ጫካ ጫካ ነበር። አሁን አይኑን አፍጥጦ ሽርክ የት ነው የሚሰበከው? ወአነ አልመሳጂደ ሊላህ ፈላ ተድዑ ማአላሂ አሃዳ የተባለበት ቦታ ላይ መስጂድ ዙሪያ በር ላይ የጥንቆላ ኪታብ ሲሸታ ያለ የሼህ ሁሴን ጅብሪል ትንቢት ይባላል። ጥንቆላ ነው አይደለም? ጥንቆላ ነው አይደለም? ድብን ያለ ጥንቆላ። ለአንድ ካፊር ምን ብሎ የተናገረበት አጼ ቴዎድሮስ ነፍስህ የጀነት ናት ያለበት ይሄ ሙስሊሞች መስጂድ በር ላይ ይሸጣል። ከዚህ የበለጠ ምን አስከፊ ነገር አለ? ረሱል ሰለላሁ ዐለይሂ ወሰለም ከተላኩባት ቀን ጀምሮ የእሳቸውን ሪሳላ ሰምቶ ሳያምን የሞተ ሰው የእሳት ነው ብለዋል አላሉ? መስጂድ በር ላይ ይሄ ይሸጣል። ቀጥል። አላህ ሆይ አለህ እንዳልል ይሄ ይሄ ይከሰታል፣ የለህም እንዳልል ይሄ ይሄ ይከሰታል። ኩፍር ነው አይደለም? አላህ ቤት በር ላይ ይሸጣል። የሽርክ መንዙማዎች አላህ ቤት በር ላይ ይሸጣሉ። አላህ ምን ብሎ ሲያበቃ ወአነል መሳጂደ ሊላህ፣ መስጂዶች በጠቅላላ ለአላህ ናቸው። ሶስት ተፍሲር ተሰጥቶታል፣ ወይንም ሁለት ተፍሲር። አንደኛ ሰባቱ የሱጁድ አካላታችን ለማን ነው? ሊላሂ ረቢል ዓለሚን። ልናወሳበት የሚገባው እሱ ነው። ልንሰግድለት የሚገባው ለሱ ነው። ልንለምነው የሚገባው እሱ ነው። ልንፈራው የሚገባው እሱ ነው። በሰባቱ የስጁድ አካላት ለቀብር ይደፋሉ።
ሁለተኛው መስጂድ ተብለው የተከበቡ ቦታዎች ላይ አላህ ይታመጻል። መርሐባ ነቢይ ተብሎ የሚነሳው የት ነው? ጠንቋይ ቤት ነው? መስጂድ ውስጥ። ወቁሙ ሊላሂ ቃኒቲን ይላል። የሚቆመው ላላህ ነበር። ለማን ሲቆሙ ታያቸዋለህ? ቁጭ ካሉበት መርሐባ ነቢይ ሲባል ብድግ ይላሉ። የሆነችዋን ቦታ ይከፍቷታል። ነጭ ምንጣፍ ይነጠፋል። ከና ሶሐባዎቻቸው መጡ ይላሉ። ነቢዩ ሰለላሁ ዐለይሂ ወሰለም ማአ አስሐቢሂ ጀሊል። እቺ አንድ ምንጣፍ ትበቃቸዋለች። ተመልከት፣ የሰው ልጆች ትልቅ ጠላት ፊታቸው ላይ ቆመዋል። ጠላታቸውን አያውቁትም። ከሩቁ ነው የሚወጋቸው። እነሱ ከማያዩት ቦታ ነው የሚወጋቸው። ለነሱ ያሰበ መስሎ። ትልቁ የሰው ልጅ ጠላት ሸይጣን ነው። ሰው ጠላት ማለት መሳሪያ ይዞ የመጣበት ብቻ ይመስለዋል። እማታየው ነብዩን አትወዳቸውም ወይ እያለ ገደል የሚከትህ። ነሷራዎች ኢሳን ከፍ ከፍ አድርገው የማይገባውን ቦታ ሰጥተው ድንበር እንዳለፉበት እኔ ላይ ድንበር እንዳታልፉ፣ እኔ የአላህ ባሪያ ነኝ፣ ስለ እኔ ስትናገሩ ባሪያውና መልእክተኛው ነው በሉ ብለዋል አላም ብለዋል። ሸይጣን ምን ይልሃል? ይሽቃል ያዘህም ወይ ይልሃል። ለነብዩ ሙሐባ ይሄን ብቻ ነው ወይ የምታሳየው ይልሃል። መርሐባ ትለዋለህ። እሳቸው ያላዘዙትን ሽርክ አሰርቶ በእሳቸው ሙሐባ ስም ገደል ይከታል። ፊ ዱንያ ወልአኺራ። ወልዮቹን አትወዳቸውም ወይ ይልሃል። ተመልከት እንዴት እንደሚጫወትባቸው። አላህ ይላቸዋል ሲያርቀው፣ እኛ ወንጀለኞች ይላቸዋል። እንዴት ብለን ነው እሱን የምንቀርበው? ወንጀል ስላለብን የሆነ ቢሮ ሄደህ ባለስልጣንን ለማግኘት በጸሐፊው በኩል በዘበኛው በኩል ኢና ሊላሂ ወኢና ኢለይሂ ራጂዑን። ረቡና ጀለ ወዓላ ምን ብሎ ሲያበቃ ወኢዛ ሰአለከ ኢባዲ አኒ ፈኢኒ ቀሪብ። ጸሐፊ የሌለው ዘበኛ የሌለው ባሪያዎቼ ስለኔ ሲጠይቁ እኔ ቅርብ ነኝ በላቸው። ኡጂቡ መልስ እሰጣለሁ። አለ የምትለውን ጠይቅ መልስ ይሰጥሃል። ዳዕወተ ዳኢ የተጣሪን ጥሪ ኢዛ ደአኒ በጠራኝ ጊዜ ሸርጥ አለ። ፈልየስተጂቡ ሊ እሺ ይበሉኝ ይመኑብኛል። ወሊዩእሚኑ ቢ ለአለሁም የርሹዱን ይመሩ ዘንድ አለ። አላህን ትተው ቀብር ላይ ይጮሃሉ። ይሰሟቸዋል፣ ይሰሟቸዋል። ሌላ ዓለም ላይ ነው ያሉት። ይጮሃሉ፣ ዛሬም ይጮሃሉ፣ ኢላ የውም ሰዓ ይጮሃሉ። ብቸኛውን ሰሚ ትተው ማለት ነው። አመሳሳዮች ይሉናል። ተመልከት እነሱ ኻሊቃችንን ሁሉን አድራጊ ከማን ጋር እንደሚያመሳስሉት ከምድራዊ ባለስልጣናት ጋር። ዘበኛ ጸሐፊ ይልሃል። እጅህን አንሳ፣ የቸገረህን ጠይቀው። በሶስት መንገድ መልስ ይሰጥሃል። ወይ ወዲያው ይሰጥሃል የጠየቅከው ኸይርህ ከሆነ፣ ወይ የመጣብህን በላይ ይመልስልሃል፣ ወይ ለአኼራ ያስቀምጥልሃል። ምን ትፈልጋለህ? ኡጂቡ መልስ እሰጣለሁ አለ። ዳዕወተ ዳኢ የተጣሪን ጥሪ አለ። ይሄ ነው ተውሂድ ማለት። ሸይጣን ሲባል ሁለት አይነት ነው። የሰው አለ፣ የጂኑ አለ። ሁለቱም ቁርአንን አስተው መንገድ ሲስቱ አታውቅባቸው። ድንበር ማለፍ የተጠላው የተወገዘው። ሶስተኛ ተውሂድ የተፈጠርንበት ዓላማ ነው። ዋና ቁንጮ ሁሉ ነገር ለኛ ነው የተፈጠረው። እኛ ግን የተፈጠርነው ለተውሂድ ነው። ያዜ አስረግጠህ ያዜ ሁሉን ያገራው ከቻይና ስንት ኮንቴነር ተጭኖ በሰላም የሚመጣልህ ቤትህ የሚደርስህ ሱቅ አስገብተህ የምትሸጠው ላንተ ነው ያገራው። ቢፈልግ ማዕበሉን አስነስቶ ዓለም ላይ ያለውን import export ባንዴ ይውጠዋል። ደቂቃ አይፈጅበትም። የምትንቀሳቀስበትን አውሮፕላን ከፈለገ ይደፈዋል። የምትሄድበትንም መኪና ሁሉን ያገራልህ ለምንድን ነው? ላንተ ነው። አንተ ግን የተፈጠርክበትን ዓላማ እወቅ። ይሄ ተውሂድ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን። ጂንንም ይሁን የሰው ልጅ አልፈጠርኳቸው እኔን በብቸኝነት እንዲያመልኩኝ እንጂ። ይሄ ነው የተፈጠርንለት ዓላማ። ሐታ ጂኖች ምን ይላሉ? قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا። ዛሬ ሰው ጂን ያመልካል፣ አላህ ያሳይ። ስማቸውን ይቀያይረዋል። አውሊያዎቹ ይባላል፣ ዓለሞቼ ይባላል፣ ዛር ይሉታል፣ ቆሌ ይሉታል።
አላህ ያሳይ። ልጅ ትክትክና ይሄ ኮፍኝ የሚለውን ታሞ ኢብራሂም እዚህ ጋር ምን ይላል? ወኢዛ መሪቱ ፈሁወ የሽፊን ይላል። ስታመም የሚያሽረኝ ነው ይላል። ዛሬ ምን ሲባል ትሰማለህ? በመጋረጃ ዝጉት ይባላል ቤቱ። አበባ ቆሎን አፈንዱት፣ ኑግ ይወገጥ ይባላል። ይዳመጣል። አበባ ቆሎ ላይ ይቀመጣል። ተመልከት የዱንያ ባርነት። ከዛስ ወደ አራቱ አቅጣጫ እህል ይበትናሉ። ኩሉ ወሽረቡ ወላ ቱስሪፉ ተብሎ ሲያበቃ መሬት ላይ አላህ ያበቀለውን እህል ይበትኑታል። ከዛስ ምን ይላሉ? እንዳትነኩት ቆሌው የሚሳረፍበት ነው ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐዲሱ ደካማ ቢሆንም ልብ ብለህ ያዝልኝ። ሐዲሱ ደካማ ቢሆንም በዝንብ ምክንያት ጀነት ገባ፣ በዝንብ ምክንያት ጀሃነም ገባ የተባለው ማን ነው? ዝንብ አልገብርም ብሎ ጀነት የገባ አለ። ዝንብ ገብሮ ደግሞ ጀሃነም የገባ አለ። ዶሮ ማረድህን አትይ፣ አበባ ቆሎ መርጨትህን አትይ። መስዋዕት የሚደረገው ላላህ ብቻ ነው። ልጁንም ከፈለገ ይወስደዋል። ደግሞ አበባ ቆሎ ስላደረክ አይድንም። ጂኖቹ በጌታችን ላይ ማንንም አናጋራም እሱን ነው የምናመልከው እያሉ አማኞቹ ጂኖች የሰው ልጅ ክብር ሰጥቶት ሲያበቃ አላህ አንድም ከጂን የተላከ ነብይ የለም፣ ከሰው ልጅ ነው ነብይ የተላከው ለኛም ለነሱ። ይህ ሆኖ ሲያበቃ የሰው ልጅ ክብሩን ወደ ኋላ ጣል አደረገና ጂን ስር ሄዶ መልከስከስ ጀመረ። ሱለይማን አለይሂ ሰላም አስረግጦ ባሪያ አድርጎ ነበር አይደለም የገዛቸው። ጂኖች የሩቁን ያውቃሉ፣ እንዲህ እንዳይከሰት እንዲህ እንዳይከሰት ብሎ ጂን የሚፈራ ስንት ሰው አለ? የሩቁን ያውቃሉ እንዴ? ቢያውቁ ኖሮማ ሱለይማን ሞቶ በባርነትና በውርደት ባልቀጠሉለት ነበር። በምንድን ነው ያወቁት መሞቱንም? ምስጥ ሄዳ ዱላውን በልታ ዱላው ሲወድቅ። ይሄ ነው የጂኖች እውነታ። መልእክተኞች ሁሉ የተላኩበት ዋና ዓላማ ተውሂድን ለማረጋገጥ ነው። ወለቀድ በአስና ፊ ኩሊ ኡመቲ ረሱለን አን ያዕቡዱላህ ወጅተኒቡ ጣጉት። በእያንዳንዱ ህዝቦች መካከል መልእክተኛ ልከናል። ያ መልእክተኛ አላህን በብቸኝነት አምልኩት፣ ከሱ ውጭ ያሉትን ጣዖታት በጠቅላላ ራቁ ያለ ሲሆን፣ ስድስተኛ ነጥብ መጽሐፍቶች ሁሉ የወረዱበት ዋናው ዓላማ ተውሂድ ነው። አላህ ምን አለ? ينزل الملائكة بالروح من أمره على من يشاء من عباده أن أنذروا أنه لا إله إلا أنا فاتقون። ከባሮቹ በሚሻው ሰው ላይ በመልእክተኞቹ ላይ ማለት ነው መላእክትን ጅብሪልን ይመስል ከራእይ ጋር በፍቃዱ ያወርዳል። ከሃዲዎችን በቅጣት ሊያስጠነቅቅ ሙበሽሪነ ወሙንዚሪን ከሃዲዎችን በቅጣት ሊያስጠነቅቅ እነሆ ከኔ በቀር ሌላ አምላክ የለም። ይሄንን የፈለግንበት መጽሐፉ ራሱ መለኮታዊ ራእዩ ራሱ የወረደበት ዋና ምክንያት ከአላህ በስተቀር በብቸኝነት የሚመለክ ማንም እንደሌለ እንድናረጋግጥ ነው። ፍሩኝም ማለትን አስታውቁ በማለት ያወርዳል። ሌላው የላኢላሃ ኢለላህ መስፈርቶች። ዛሬ ላኢላሃ ኢለላህ በሚለው መልእክት እንኳን ሙስሊም ነኝ የሚለው ኡማ ተናግቷል። ሱብሃንአላህ። ከልዩነት ነፃ የሚያወጣው ምን ነበር? ሐቁ መከተል ነው አይደል? ላኢላሃ ኢለላህ ነፊና ኢስባት የሚባል ምን አላት? ማዕዘኖች አሏት። ሁለቱ ካልተሟሉ እምነት ተሟልቷል አይባልም። ላኢላሃ ውድቅ ማድረጊያ ነው። አምላክ የለም ኢለላህ በሐቅ የሚመለከው አላህ ሲቀር አምላክ የሚባል የለም። ለኢሳ የሚደረገውም አምልኮ ባጢል ነው። ለነብዩ ሰለላሁ ዐለይሂ ወሰለም የሚደረገው አምልኮ ባጢል ነው። ለድንጋዩም ለጂኑ የሚደረገው አምልኮ ባጢል ነው። የላኢላሃ ኢለላህ መስፈርቶች 8 ናቸው። አንደኛ የመሐይምነት ተጻራሪ የሆነ እውቀት። አላህ በእውቀት ነው የሚመለከው። አሽሃዱ አን ላ ኢላሃ ኢለላህ ሲል አንድ ሰው በማያውቀው ነገር አይመሰክርም። ጌታዬ መሆኑን አምላኬ መሆኑን ለሱ ስምና ባህሪያት እንዳሉት አምልኮዬን በጠቅላላ ለሱ ብቻ ነው ማድረግ ያለብኝ በጣዖት እክዳለሁ ብሎ ይመሰክራል። ምስክርነቱ እውቀትን ያዘለ ነው። ሁለተኛ የጥርጣሬ ተጻራሪ የሆነውን እርግጠኝነት። አማኞች ሁልጊዜ እርግጠኛ ናቸው በጌታቸው ላይ ማለት ነው። አንድም ቀን አይጠራጠሩም በሱ ላይ፣ እንደ ሙናፊቆች አይደሉም። አላህ ይጠብቀን ከኒፋቅ። የማጋራት ተጻራሪ የሆነውን ማጥራት ኢኽላስ።
የውሸት ተጻራሪ የሆነውን እውነተኝነት፣ የመጥላት ተጻራሪ የሆነውን መውደድ፣ የላኢላሃ ኢለላህ ባለቤቶችን መውደድ፣ የኢማን ባለቤቶችን መውደድ፣ የመተው ተጻራሪ የሆነውን መታዘዝ፣ ላኢላሃ ኢለላህ ብሎ በምላስ ሌሎቹን ትእዛዛቶች መጣስ አይደለም፣ መተው አይደለም። የተቃውሞ ተጻራሪ የሆነውን መቀበል፣ ካላህ ውጭ የሚመለኩ አማልክትን በጠቅላላ መካድና ማስተባበል። ስምንተኛ ነጥብ ከሊመቱ ላኢላሃ ኢለላህ መበጠሻ የሌላት ገመድ ናት። አላህ ምን አለ? ፈመን የክፉር ቢጣጉቲ ወዩእሚን ቢላህ ፈቀድ እስተምሰከ ቢልዑርወቲ ልውስቃ ላ እንፊሳመ ለሃ ወላሁ ሰሚዑን ዓሊም። በጣዖትም የሚክድ በአላህም የሚያምን ሰው ለእርሷ መበጠሻ የሌላትን ጠንካራ ዘለበት በእርግጥ ጨበጠ። ይሄ ነው ተውሂድ ማለት። ይሄ ነው እምነት ላይ መሰባሰብ ማለት። አላህን በብቸኝነት የሚያመልኩ ሰዎችና አላህ ላይ እያጋሩ የሚያመልኩ ሰዎች እዚች ገመድ ላይ አብረው ሊሰበሰቡ አይችሉም። ለምን? በጣዖት የካደና የሚለውን ሸርጥ አሟልተዋል? አላሟሉም። በአላህ ያመነ ሁለቱም መስፈርት ማሟላት ግድ ይላል። ዘጠነኛ፣ በችግር ጊዜ አላህን እያመለኩ በሰላሙ ጊዜ ወደ ፍጡራን መሄድ ይሄም እምነት አይባልም። ይሄ የሙሽሪኮች እምነት ነው። በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩት ሙሽሪኮች በጭንቅ ሰዓት ወደ ማን ነበር የሚዞሩት? ወደ አላህ ነበር የሚዞሩት። የሚያጋሩት በመቼ ሰዓት ነበር? በሰላሙ ጊዜ ነበር። አላህ ግን ይሄን ምን አላለላቸው? ኢማን ብሎ አልወሰደውም። በል እንዲያው ኩፍር ተባለና ረሱል ሰለላሁ ዐለይሂ ወሰለም ሰይፍ ይዘው ተጋደሏቸው። ልብ በል፣ አላህ እንዲህ ሲል ይነግረናል። ፈኢዛ ረኪቡ ፊል ፉልኪ ደዐው አላህ ሙኽሊሲነ ለሁ ዲን ፈለማ ነጃሁም ኢለል በሪ ኢዛ ሁም ዩሽሪኩን። መርከብ ላይ ሲወጡ ማዕበል ይመጣል ብለው ስለሚፈሩ ደዐው አላህ፣ አላህን ይለምኑታል። ሙኽሊሲነ ለሁ ዲን፣ ሃይማኖትን በጠቅላላ ለሱ ያጠሩ ሲሆኑ ይለምኑታል። ፈለማ ነጃሁም ኢለል በር፣ ወደ ምድር በሰላም ሲያወርዳቸው ግን ኢዛ ሁም ዩሽሪኩን፣ ያኔ ያሻርካሉ አለ። ይሄ ተውሂድ ውስጥ አላስገባቸውም። በጭንቅ ጊዜ ያ አላህ ማለታቸው ተውሂድ ውስጥ አላስገባቸውም። አማኝ ዳኢመን አበዳ ነፍሱ እስክትወጣ ድረስ በሰላሙም ጊዜ ይሁን በጭንቀቱ ጊዜ፣ ዝናብም ሲጠፋ ይሁን ከዝናብ ውጭ ያ አላህ ብቻ ነው ሊል የሚገባው። ተመልከት፣ ምን ትለዋለህ ታዲያ? ከሳምንት እስከ ሳምንት ቅዳሜ የኸድር ነው፣ ሮብ የጀይላኔ ነው፣ ሰኞ የገሌ ነው እያሉ የሚያመልኩትን ሰዎች ምን ትላቸዋል? ምን ቀራቸው ከሳምንቱ? ምን ቀራቸው ከህይወታቸው? ረሱል ሰለላሁ ዐለይሂ ወሰለም ኹጥባ እያደረጉ በነበረበት ሰዓት አንድ ገጠሬ መጣ። ተርበናል፣ ድርቅ መጥቷል፣ ችግር ሲላቸው እጃቸውን ወደ ማን ያነሱት? ወደ አላህ። ገና ዱዓው ሳያልቅ ዳመና ጣለለ፣ ጺማቸው ሁሉ በውሃ ራሰ። ዛሬ ዝናብ ጠፋ ይባልና የቦረናው ደግዬ እርዱኝ አባብዬ እየተባለ መስጂድ ውስጥ ይጨፈራል። ኢና ሊላሂ ወኢና ኢለይሂ ራጂዑን። የቦረናው እየሰማህ ሙስሊሞች ይሄ ነው ሊዘገንናቸው የሚገባው። መስጂድ ተብሎ ሚናራ ተሰርቶበት የቦረናው ደግዬ መሬቱን ቆርሰው ወሰዱት ይባላል። በእጃቸው እህል አዘነቡ ይባላል። ተመልከት፣ ሁሉን ማድረግ የማይሳነው አላህ እንኳን እህል አላዘነበም። ውሃ ዘነበ፣ ከመሬት ቡቃያን አወጣ፣ ሶብር ተማርንበት። አመቱ ሲደርስ ምርት ሰበሰብክ፣ ወፍጮ ቤት ወሰድክ፣ በላኸው። ተመልከት፣ እህል አዘነቡ እየተባለ የሚፎገርበት በሩቡብያ ነው ይሄ ሽርክ። ልብ በል፣ በኡሉሂያ አይደለም። የአላህን ጌትነት ነው እየሰጧቸው ያሉት። ምድርን አራት ቁጥቦች ያስተዳድሯቸዋል ይባላል። አብዱልቃድር ጀይላኒ፣ ዱሱቂ፣ እነ በደዊ ምድርን ያስተዳድሩታል ይላሉ። ሱብሃንአላህ። ከዛስ እንደ ፓርላማ ነገር አለ። አላህ የሆነ ነገር መወሰን ሲፈልግ እነዚህን ያም ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢዛ ቀደ አላሁ አምረን አን የቁለ ለሁ ኩን ፈየኩን። አንድ ነገር ሲወስን ሁን ይለዋል፣ ይሆናል። ተመልከት፣ እንዲህ አይነት አደጋ ሽርኮች ነው አገራችን ላይ ያሉት። አስረኛ፣ የተውሂድን መልእክት ሙሽሪኮች በደንብ ተረድተውታል። አንደኛ ምሳሌያችን ሁድን ምን አሉት? ነቢይላህ ሁድን ቃሉ أجئتنا لنعبد الله وحده ونذر ما كان يعبد آباؤنا فأتنا بما تعدنا إن كنت من الصادقين። አላህን ብቻውን እንድንገዛ አባቶቻችን የሚገዙት የነበረውን አማልክት እንድንተው መጣህን? ይሄ ነው እኮ ጥያቄው። በዘመናችን ምን ይለዋል? አንድ አላህን ያዙ ትላቸዋለህ። የዳንግላው አትበል ትለዋለህ። የነብዩ ሰለላሁ ዐለይሂ ወሰለም ሱና አጥብቀህ ያዝ ትለዋለህ። ከአባቶቻችን መንገድ ልታስወጣን ነው ይልሃል። የቱ ነው የአባቶቹ መንገድ? የቱ ነው የዚህ የቀደምት ኡማ የነብያት ሁሉ መንገድ የትኛው ነው? አንድ አላህን በብቸኝነት ማምለክ፣ በየዘመኑ የላካቸውን ነብዮች እነሱ ባሳዩት መንገድ ኢባዳን መስራት። ለኛ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም በኋላ የተላከ ነብይ የለንም። እሳቸው ባሳዩት ብቻ መስራት። አንድ እኮ የተውት ነገር የለም። አላህ ያሳየው። አሰጋገዴን አይታችሁ ስገዱ። ይሄው በቀን 5 ጊዜ ከህይወታችን ማይለያየውን ትልቁን ኢባዳ አሳይተዋል። ኹዙ አኒ መናሲከኩም፣ የሐጅ አፈጻጸማችሁን ከኔ ያዙ። ምን አስቀሩት? የዓለምን ሙስሊም በጠቅላላ አንድ ቦታ ላይ ሰብስቦ የሚሰራውን ታላቁን ኢባዳ ሰርተው አሳዩ። በሶስተኛው ኸሊፋቸው አማካኝነት ኡስማን ደግሞ ምን ይላል? ውዱ አድርጎ አሳየና ምን አለ? እቺን ውዱ አደራረግ ከረሱል ሰለላሁ ዐለይሂ ወሰለም እንዳየኋት ነው ያስተላለፍኩላችኋል። ምን ቀረ እስቲ ንገረኝ። የሶሃባዎች ውለታ ዛሬ እንደሚሰደቡት አይደለም በሙናፊቆች። ለኛ አንድን ነገር ሲያስተላልፉ ከሐዲሱ ውጪ ምንም እንዳላስቀሩ ማወቅ የፈለገ ሰው ረሱል ሰለላሁ ዐለይሂ ወሰለም ጺማቸው ላይ ይሄን ያህል ሽበት ነበር፣ ሽበት ይቆጥሩ ነበር፣ ሽበት ይቆጥሩ ነበር። ምን አስቀሩብህ አንተ ያላህ ባሪያ? ቢድዓ መንደር የሚልከሰከሰው ሰው ምን አስቀሩ? ምን የቀረን ነገር አለ? ሰርግ እንዴት እንደሚደረግ አሳይተዋል። አነጥሼ አላሁመ ሰሊ ብል ሁሉ ሰው አይስቅም። እብድ ነው እንዴ ነው የሚለኝ ነው አይደለም? አነጥሼ አላሁመ ሰሊ ብል እብድ ነህ እንዴ ነው አይደል የምትሉኝ? ይህ ረሱልን አትወዷቸውም እንዴ ብላችሁ ምንድነው የምትሉኝ? እባክህ ዝም በል ውዴታ በዚህ ነው እንዴ የሚገለጸው ነው አይደል የምትሉኝ? ሌላውንም የሚሰሩትን ቢድዓ ጠቅላላ አምጣና እንደዚህ አስቀምጠው። ሰርግ ቤት ትልቁን ዱዓ ትልቁ አስተማሪያችን አድርገው ሲያበቁ ባረከላሁ ለክ ወባረከ አለይክ ወጀማዕ በይነኩማ ፊ ኸይር ብለው ሲያበቁ ሙሐመድ ነብዬ ነቢ አለኝታዬ ሳሎኔ ጓዳዬ የኔ መከታዬ እየተባለ ይጨፈራል። የኛ መከታችን ማን ነው? እዚህስ ላይ ለምን እሳቸው ያስቀመጡትን ኢባዳ ባረከላሁ ለክ ለምን አትልም ትለዋለህ? እሺ ያንን ትተነዋል፣ ባረከላሁ ለክ የሚለውን በሙዚቃ እንለዋለን ብለው ደግሞ መጡ። ባረከላሁ ቁል ሁወላሁ አሐድ በሙዚቃ ይቀራል እንዴ? ይሄ በሸሪዓ ላይ ማሾፍ ነው አይደለም? ባረከላሁ ለክ የሚለውን በሙዚቃ ይጫወቱታል። ተመልከት። ዲንን እያጠፉ ደግሞ ዲን አሳማሪ ነን ይላሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ የአባቶቻችን መንገድ የሚባል የለም። ከእውነተኞቹ ከሆንክ የምታስፈራራበትን ቅጣት አምጣልን አሉ። ቀመሷት። ሌላው ሽርክ ስራዎችን ሁሉ አፈር ከድሜ ያበላል። ይሄ ብቻ ይበቃል። ሽርክ የተባለው ጉዳይ የዳንግላው፣ የቦረናው፣ የአብሬት፣ የአቃጥባሬ መደድ ያ ረሱላላህ ማለት ያ አሊ ማለት ስራዎችን ሁሉ ዱቄት ያስገባል። ከዚህ በላይ ምን እንፈልጋለን? ምሳሌዎቻችንን እናምጣ። አላህ ስለ 18 ነቢያት ገድል ተናገረ። 18 አላህ ያሳይ። ወለው አሽረኩ አለ። የተናገረው እኮ ከፊት ስለሰሩት ታላላቅ ገድል ነው። ገድሉን ተናገረና ምን አለ? ወለው አሽረኩ አለ። ቢያጋሩ ኖሮ ግን ለሐቢጠ አንሁም ማ ካኑ ያዕመሉን፣ ይሰሩት የነበረው በጠቅላላ ይታበሳል አለ። ኢብራሂም ከታበሰበት እነዛ 18ቱ ከታበሰባቸው እኔና አንተ ሽርክ የሚባለው ጉዳይ ልንጠነቀቀው ይገባል አይገባም? ምን ብያለሁ ቅድም? ሽርክ ሲባል ሰው ከኒሳ ቤተክርስቲያን ሌላ ቦታ ነው አይደል የሚያስበው? ረሱል ሰለላሁ ዐለይሂ ወሰለም ስለ ድብቁ ሽርክ ሲናገሩ ምን አሉ? ጨለማ ክፍል ውስጥ አሰብከው፣ ድብን ያለ ጨለማ መብራት የሌለበት ጥቁር ድንጋይ ሊሆን ይችላል።
ጥቁር ድንጋይ መኖሩ አይታወቅም አይደል? እዛ ጥቁር ድንጋይ ላይ እዛ ጨለማ ክፍል ውስጥ ጥቁር ጉንዳን አያስታውቅም አይደል? ድብቁ ሽርክም እንደዚህ ነው። ስለ ሽርክ ሲወራ እኛ የምናስበው ሌላ ሰዎችን፣ እኛ አይመለከተንም፣ ነፃ ወጥተናል። ማን ነው ያለው? ኢብራሂም ረቢ ጅኑብኒ ወበኒየ አን ነዕቡደል አስናም ማለቱ ብቻ ይበቃል። የአላህ ምርጥ ወዳጅ ከመሆኑ ጋር ብዙ ሰው ረበና ስጠን ብር ኑሯችን እንዲያምር የሚል ደግሞ ሰለዋት ወጥቷል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላሁመ ሰሊ አላ ሙሐመድ ስጠን ብር ኑሯችን እንዲያምር። አላህ ምንድነው ያለው? እነዛ ዱንያን ብቻ የሚጠይቁ ከአኼራ ከሳሪዎች ናቸው አለ። ተመልከት ዲን ላይ ምን ያህል እየተላገጠ እንደሆነ። በሰዎች ሞባይል ይላካል። ስጠን ብር ኑሯችን እንዲያምር። ኑሮህ የሚያምረው በብር ነው እንዴ? በብር ቢሆን ኖሮ ለነብዩ ሰለላሁ ዐለይሂ ወሰለም ባስታጠቃቸው የምድርን ሀብት። ተመልከት። ቀጥል። ሁለተኛ ምሳሌ ወለቀድ ኡሂየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ። 18ቱን ጠቅሶ ብቻ አልቆመም። የፍጡራንን ሁሉ ምርጥ፣ የነቢያትን ሁሉ መደምደሚያ፣ የአደም ልጆችን ምርጥ ነብዩ ሰለላሁ ዐለይሂ ወሰለምን አመጣ። ወለቀድ ኡሂየ ኢለይከ ወኢለ ለዚነ ሚን ቀብሊከ ለኢን አሽረክተ ለየሕበጠነ ዐመሉክ ወለተኩነነ ሚነል ኻሲሪን። አላህ ይጠብቀን። በእርግጥ ወደ አንተም ወደ ነብዩ ሰለላሁ ዐለይሂ ወሰለም ካንተ በፊት ወደ ነበሩትም ወሂን አውርደናል፣ ብታጋራ ስራ ሁሉ ይታበሳል አላቸው። ማንን? ነብዩ ሰለላሁ ዐለይሂ ወሰለም። ከላ ወሐሻ፣ እሳቸው ከሽርክ የጸዱ ናቸው። ይሄ ለኛ ነው ተምሳሌቱ፣ ለኛ ነው ምክሩ። ሌላው በውዴታ ማጋራት መህቡብ ሊዛቲሂ ለሱነቱ ሲባል የሚወደደው አላህ ብቻ ነው። አበቃ። ለዛቱ ሲባል የሚወደደው አንድ አላህ ብቻ ነው። ጅብሪልን የምንወደው ግን ለአላህ ስንል ነው። ነብዩ ሰለላሁ ዐለይሂ ወሰለምን የምንወዳቸው ለአላህ ስንል ነው። እነዛ ግን አጋሪያን ምን ያደርጋሉ? አላህ እንደሚወደደው አማኞች አላህን እንደሚወደው አድርገው ጣዖቶቻቸውን ይወዳሉ። ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله። ከሰዎችም ከአላህ ሌላ ባላንጣዎችን አላህን እንደሚወዱ የሚወዷቸው ሆነው የሚይዙ አሉ። እነዚያ ያመኑት ግን አለ አማኞች እዚህ ጋር ተለዩ። አላህን በመውደድ ከነርሱ ይበልጥ የበረቱ ናቸው አለ። ሌላው ሽርክ በመታዘዝ ደግሞ ፊጣ ዛሬ ሸሆቻችን ብለውናል፣ ሰምተናል፣ ታዘናል። አሚሬ ብሎኛል፣ ኩፍር ያለበትም ነገር ቢሆን ሰምተናል፣ ታዘናል። ይሄ ሽርክ ነው። ሸህና አሚር ተብየውን የጠቀስኩልህ ከነሱ በላይ ትልልቆቹን ስለሆነ እዚህ ጋር ምሳሌ የሚያመጣው አላህ ምን አለ? اتخذوا أحبارهم ورهبانهم أربابا من دون الله والمسيح ابن مريم وما أمروا إلا ليعبدوا إلها واحدا لا إله إلا هو سبحانه عما يشركون። ከእርሱ በቀር ሌላ አምላክ የሌለውን አንድን አምላክ ሊገዙ እንጂ ያልታዘዙ ሲሆኑ ሊቃውንቶቻቸውን መነኮሳቶቻቸውን የመርየምን ልጅ አልመሲህንም ከአላህ ሌላ አማልክት አድርገው ያዙ፣ ከሚያጋሩት ሁሉ ጠራ አለ። አዲ የተባለው ሶሃባ መጣና እኛ እኮ አምላክ አድርገን አልያዝናቸውም አለ። በደንብ አስምርበት። ከዛ እሳቸው ምን መልስ ሰጡት? አላህ ሐራም ያደረገውን ሐላል ሲያረጉላችሁ ትቀበሉ የለው ያለው? አዎን አለ። አላህ ሐላል ያደረገውን ሐራም ሲያደርግባችሁ ትቀበሉ የለው ያለ? አዎን አለ። ይሄ ነው እኮ ሽርክ ማለት አለ። ዛሬ አሚር ያዞኛል ይልሃል። ምን እንዲደረግ? በቃ በዚህ ወቅት ሽርክ የሚባለው አርዕስት እንዳይነሳ አለ። አላህ ደግሞ ዳኢመን አበዳ እስከ የውመል ቂያማ ድረስ ሽርክን ተጠንቀቁት፣ ወደ ተውሂድ ተጣሩ ብሎ ሲያበቃ ማለት ነው። አሸይጣን በዚህ ዘመን ስለ ተውሂድ እንዳይወራ ይበታትናል። ብትንትን ያርግህ፣ ብትንትን ያርግህ። ተውሂድ የሐቅ ባለቤቶችን ትሰበስባለች።
የባጢል ባለቤቶችን ታባርራለች፣ ልታባርርም ይገባታል። ይሄ ነው የሚታዘዙት ሰዎች በዘመናችን። ስለዚህ አርዕስት እንዳይነሳ ይባላል። ስለምን ይነሳ? ስለ ተውሂድ ካልተነሳ። ስለምን ይነሳ? ስለ ሽርክ አስከፊነት ካልተነሳ። ስለምን ይነሳ? ስለ ኩፍር ካልተነሳ እንዳይነሳ። ይሄን ያነሳስ ነቢያትን ጠላት ተደርገው እንደተያዙት የኡማው ጠላት ነው። እንደዚህ ነው፣ እንደዚህ ነው። አላሁ ስብሓነሁ ወተዓላ በየትኛውም ዘመን ተውሂድ ላይ የተንጠለጠሉ ባሪያዎቹን ከመርዳት ወደ ኋላ አይልም። ሌላው ነጥብ ከአጋሪያን መገለጫ ውስጥ ከሙሽሪኮች መገለጫ ውስጥ አላህ በብቸኝነት ሲወሳ ይጨንቃቸዋል። ኢነል ሐምደሊላህ ሲባል ድንግጥ የሚሉ ስንት ሰዎች አሉ። ወኩሉ ቢድዓቲን ዶላላ ሲባል በጣም የሚናደዱ ስንት ሰዎች አሉ። ወኩሉ ቢድዓቲን ዶላላ ያለው ረሱል ሰለላሁ ዐለይሂ ወሰለም ናቸው አይደሉም? ቢድዓቸው ስለሚነካባቸው ወኩሉ ብለው ረሱል ሰለላሁ ዐለይሂ ወሰለም አንድንም ሳይለዩ ቢድዓ ሁሉ ጥመት ነው አሉ። የሚያማቸው የሚጨንቃቸው ስንት ሰዎች አሉ። ስለ ሸሆቹ ሲወራ ዕጣኑን አጭሱት ስንት ሰዓት ልብ በል፣ ረጅም ሰዓት እንዲህ እንዲወዛወዛሉ። ስለማን ሲወራ? ከአላህ ውጭ ወዳሉት ሲወራ። አላህ በብቸኝነት ሲወራስ? ወጣቱን ደግሞ አምጣልኝ 90 ደቂቃ ቻምፒዮንስ ሊግ ቤት ሄዶ ሲያይ አይከብደው። ወንበር የለም ቢባል ቆሞ ያየዋል። ማጣሪያ ነው ሲባል 30 ደቂቃ ተጨምሯል ችግር የለም ብሎ መግሪብና ኢሻን ያሳልፋል። ተራዊህ ላይ አንድ ሲሳሳት ኢማሙ አንድ ገጽ ሲጨመር ተመልከት። ይሄ የኡማው ባህሪ ነው አይደለም? ነው አይደለም? ቁርአን ሲቀራ ይጨንቀዋል። ኳስና ፊልም ቤት 1 ሰዓት ከ30 ደቂቃ ቁጭ ብሎ ሸይጣን ተጫውቶበት ደንሶበት ሲያበቃ ግን ምንም አይመስለው። በል እንዲያው ዛሬ ፈታ ብለን ተዝናናን ይላል። ምን ተዝናናህ ወንድሜ? 50,000 ዓመት ቁሙ የሚባልበት ቀን አለ። የት እንደምትሄድ ያኔ ለ90 ደቂቃው ስንት ዓመት እንደሚያስቆምህ አላህ ታያታለህ። አይፈታ ሸይጣን እንዲያረገ ነው ህዝቡ ላይ እየተጫወተ ያለው። 50,000 ዓመት ቁሙ የሚባልበት ቀን አለ። እሱን እንዲረሱ መዝናኛ የሚባለው ነገር አላህም ማመጽ የተባለበት ዘመን ላይ ደርሰናል። አላህ እየታመጸ መዝናኛ ይሉታል። አላህ በብቸኝነት የሚወሳበት ቀልብ ኢማን የሚጨምርበት ነገር ደግሞ ለነሱ መከራ መስሎ ታያቸው። አላህ ምን አለ? ወኢዛ ዙኪረ አላሁ ወህደሁ እሽመአዘት ቁሉቡ الذين لا يؤمنون بالآخرة ወኢዛ ዙኪረ الذين من دونه ኢዛ ሁም يستبشرون። አላህም ብቻውን በተወሳ ጊዜ የነዚያ በመጨረሻይቱ ዓለም የማያምኑ ሰዎች ልቦች ይሸማቀቃሉ፣ ይደነብራሉ አለ። እነዚያ ከእርሱ ሌላ የሆኑ ጣዖቶች በተወሱ ጊዜ እነርሱ ወዲያውኑ ይደሰታሉ አለ። ሌላ ምርጥ ምሳሌን አላህ አስቀመጠልን። ጅብሪልም ይጠራ፣ ሚካኤልም ይጠራ፣ ማሊክም ይጠራ፣ መለከል መውትም ይጠራ፣ በህይወት ያሉት ማለት ነው። የነቢያትን ሁሉ ቁንጮ አምስቱንም ይደርድሯቸው፣ እነ አልይንም እነ ሁሴንንም እነ ፋጢማንም ያምጧቸው፣ ጂኖችንም ይሰብስቡ፣ አሉ የሚባሉ እዚህ ምድር ላይ የሚመለኩትን ጠቅላላ ይሰብስቧቸው። ዝንብን ታውቋታላችሁ? ያንቺ ማንንም የምትደፍረው የሀገር ንጉስ አትል፣ ንግስት አትል፣ ድሃ አትል፣ ሀብታም አትል፣ ማንንም ሄዳ የምትዳፈረውን ዝንብ አወቃችኋል? ዝንብ። አላህ ምን አለ? ያ አዩሃ ናሱ እናንተ የሰው ልጆች ሆይ ዱሪበ መሰሉን ፈስተሚዑ ለህ፣ ምሳሌ ተደረገላችሁ፣ ልብ ብላችሁ አድምጡ። ኢነ الذين تدعون من دون الله ከአላህ ውጭ የምትጠሯቸው፣ ይኸው እነ ጅብሪል እየተጠሩ አይደል ዓለም ላይ ባይሰሙም ማለት ነው። ምንም ማድረግ ባይችሉም ባይሰሙም ይጠራሉ። ኢሳም ይጠራል አይሰማም። ነብዩ ሰለላሁ ዐለይሂ ወሰለም ይጠራሉ አይሰሙም። ጥሩ ከአላህ ውጭ የምትጠሯቸው አለ ለን የኽሉቁ ዙባበን ወለው ኢጅተመዑ አለ።
ዝንብን አይፈጥሩ ቢሰበሰቡ ማለት ፈጣሪ ማን ብቻ ስለሆነ በብቸኝነት ሊመለክ የሚገባው አንድ አላህ ብቻ ስለሆነ። ወኢን የስሉብሁም الذباب شيئا አለ። አረተው መፍጠራቸው ዝንብ ከሚበሉት ነገር ላይ የዱዓ መሳሪያ አይደል የሚሉት ያንን ርኩስ ቅጠል ጫትን ጫቱንም ሄዳ የሆነ ቅጠሉን ነክታባቸው ትሄዳለች። በአይናችን ያየነው ነገር የለም። እንደው በትልቅ ማጉያ አየንና የሆነ ነገር መንትፋ ሄዳለች እንበል ከጫቱ ላይ። ወኢን የስሉብሁም الذباب شيئا አንዲትን ነገር ዝንብ መንትፋቸው ብትሄድ ላ የስተንቂዙሁ ሚን አያስጥሏትም ማለት። እነዚህ ነው የሰው ልጆች የሚለምኗቸው። ضعف الطالب والمطلوب ፈላጊውም ተፈላጊውም ጠያቂውም ተጠያቂውም ደከሙ ዝም ብለው ምንም ላይ ፈይዱ። ዝንብ መፍጠር የማይችለው ነው ልጅ ስጠኝ ይሉታል። መጀመሪያ ዝንብ ፈጥሮ ያሳየን ልጅ መፍጠር እንደሚችል። ሌላ ደግሞ የጥንቆላ መጽሐፍ አለ እዛው አንዋር መስጂድ ዙሪያ የሚሸጥ። እገሌ ሸህ ማለት ልጅ ላማራት ልጅ ሰጣት ይላሉ። ተመልከት፣ ቃሉ ራሱ ምን ያህል እንደ የከረፋ እንደሆነ። ልጅ የሚሰጠው ማን ነው? አላህ ነው አይደል? ልጅ ላማራት ልጅ ሰጣት ይላል ታሪክ። ይሄ እርኩስ ነገር መስጂድ በር ላይ ይሸጣል። ታሪካቸውን እንዲህ ብለው ይቀጥላሉ። አንድ ሴት ነበረች ልጅ መውለድ ያልቻለች፣ መታ ጌቶች ብላ አለቀሰች አሉ። ምንድነው ችግርሽ? ልጅ የለኝም። ጠላትሽ ይተክዝ ነው ምናምን። ከዛስ የጫት ቱፍታና አፈር አሸታ አሸታ አድርገው በመቀነት ጠቅልለው ሰጧት ይላል። ከዛስ ስማልኝ እንግዲህ አሁን እሷ ደግሞ በሩ ጋር ስትወጣ አስቀምጣው ጥላ ሄደች አለ። በሚቀጥለውም አመት መታ ስታለቅስ ምን ሆነሽ ነው? ልጅ ይወልዳሉ ብለው ነበር፣ ይኸው ሌጣዬን መጣ። ካላህ ጋር ሰጣ ገባ ገቡ ይላል። ዱዓው ተፋፋመ ይላል። ገብቶሃል? ጌታችሁን ስትለምኑት ኡድኡ ረበኩም ተደሩአን ወኹፍያ፣ ጌታችሁን ተናንሳችሁ ለምኑት ብሎ ሲያበቃ ካላህ ጋር ሰጣ ገባ ገቡ ይላል። ከዛ በኋላ ሴትየዋ አምና ያንን የጫት ቱፍታና አፈር ጥላ የሄደችበት ቦታ ሄዱና እትብቱ የተቆረጠ ልጅ ይዘው መጥተዋል። በኩታቸውም ጠቀለሉት፣ ያዥ ብለው ሰጧት አለ። መጽሐፉ ሲጀምር ምን ይላል? ምን ነው አይባልም የወልይ ነገር። አላህ ሰበብ ያደረገው ሰው እንዲወለድ sperm ነው አይደለም። ወንድና ሴት ተኝተው የፈለገውን ይባርካል። ጫት ከመቼ ጀምሮ ነው ጫትና አፈር ተደባልቀው የሰው ልጅ ሆነ ይላል። እንዲህ አይነቱ እርኩስ የት ይሸጣል? አላህ በብቸኝነት ሊመለክ የሚገባው መስጂድ ላይ ይሸጣል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሌላው ነጥብ ተውሂድ መዝገብን ይቀይራል፣ ታሪክን ይቀይራል። ዛሬ ሶሃባዎች እያሉ ልጆቻችንን የነሱን ስም የምንሰጠው እነዛ ውድ ሰዎች ትላንት ማን ነበሩ? ዑመር ማን ነበር? ማን ነበር ዑመር? ጃሂልያ ተብለው የሚጠሩ ሰዎች ነበሩ። እስልምና ውበቱ الإسلام يجب ما قبله፣ الإسلام أي التوحيد يجب፣ እስልምና ተውሂድ ከሱ በፊት የነበረውን ያብሳል። በል እንዲያው يبدل الله سيئاتهم حسنات፣ ወንጀላቸውን በጠቅላላ ተውበታቸው ያማረ ከሆነ ወደ ኸይር ስራ ይለውጥላቸዋል። ታሪኩ እንዲቀየርለት የፈለገ ሰው በተውሂድ ላይ ይስራ። ሌላው ነጥብ የአንድነትና የልዩነት ዋናው መመስረቻ ተውሂድ ነው። ተውሂድን የያዙ ሰዎች በአንድ መስመር ላይ ይሰበሰባሉ። ተውሂድን የተቃረኑ ሰዎች በሌላ መንገድ ይሄዳሉ። ሁሉንም ሰብስቦ እንሂድ የሚባል አካሄድ የለም። ላ የስተዊ አስሓቡ ናሪ ወአስሓቡል ጀና አስሓቡል ጀነቲ ሁሙል ፋኢዙን አለ። በዘመናችን አካሄድ ምን የሚባል ሱፊያውንም አሽዓሪያውንም ተብሊጉንም ሁሉንም ሺያውንም ዋናው አንድ ነን ማለት ብቻ ነው የሚፈለግብን። ቱ ላላላላላ እቺ ፖለቲካ ናት። አንድ ህዝብ እንድንሆን፣ አንድ ነብይ እንድንከተል፣ አንድ መንሃጅ እንድንከተል እንጂ የታዘዝነው ተለያይተን አንድ ነን እያልን እንድናጭበረብር አልታዘዝንም። ይሄ divide and conquer የሚባለው የፖለቲካ አካሄድ ነው። በታትነህ የሁሉም የበላይ ጠባቂ ሆነህ ትገዛቸዋለህ። ሱፊዮች አንነካችሁም፣ እኛን እንዳትነኩም please። ቲጃኒዮች አንነካችሁም፣ እኛን እንዳትነኩም please። ከአህባሽ ጋር ምን አጣላቸው? አላስቀምሳላ። ከበፊቱ ሱፊያ መጅሊስ ጋር አብረው ነበሩ፣ አስቀመሳቸው። እነዚህኛዎቹ አላስቀምሳሉ። ከአህባሽ ጋር የእውነት ላቂዳ ከተጣሉ ከሱፊያውም ጋር የእውነት ላቂዳ ሊጣሉ ይገባል። ሱፊያው መጅሊስ ነው አይደለም? የኑር ሁሴንን ቀብር አሳድሶ ኑር አስቀብቶ ለሽርክ ያመቻቸው ነው አይደለም? ምን ነው ያንን ላላህ ሲሉ አልጠሉትም? ምን ነው ያንን ላላህ ሲሉ አልተቃወሙትም? እዛም ጋር ሽርክን የተሰራው፣ እዛም ጋር ወደ ሽርክን የተጣራው የድሮ መጅሊስ፣ ይሄኛውም እንደዛው። የሚወደደው የሚጠላው ደግሞ ለላኢላሃ ኢለላህ ሲባል ነው። አንድነት የሚመሰረተው ለላኢላሃ ኢለላህ ሲባል ነው። ማስረጃ እመጣለሁ። አንድነት በላኢላሃ ኢለላህ ላይ ብቻ፣ በከሊማ አተውሂድ ላይ ብቻ እንደሚመሰረት። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ከዱዓ ሁሉ በላጭ የአረፋ ቀን የሚደረገው ዱዓ ነው። እኔና አሉ ከኔ በፊት የነበሩ መልእክተኞች ያሉት አሉ። እሱም አሉና ላኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር። ከአላህ በስተቀር በሐቅ የሚመለክ የለም። በብቸኝነት ሸሪካ የለውም። ንግስና ለሱ ነው፣ ምስጋና ሁሉ ለሱ ነው። ሁሉም በማድረግ ላይ ቻይ ነው። እቺኑ ደግሞ ሳትቀየር ማን ይላታል? የዓለም ሙስሊሞች ጠቅላላ የሚሰበሰቡበት ኢባዳ ሐጅ ይባላል። ሞስኮ ከሚባለው ራሻ ከሩቁ ዓለም፣ ከዚህኛው ጠረፍ ደግሞ ከፓኪስታን፣ ከዛኛው ከአሜሪካ፣ ከዚህኛው ደግሞ ከአፍሪካ፣ ከተለያየ ቦታ የሄዱት እቺኑ ቃል ሐጅ ላይ ይሏታል። ላኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር። አማ ሽርክ የሚሰሩ ሰዎችስ ወደ ሐጅ ነው እንደ የሚሄዱት? የዳንግላው ወደ ዳንግላ ይሄዳል አመት አመቱን እየጠበቀ። የቦረናው አመት አመቱን እየጠበቀ ወደ ቦረና ይሄዳል። የቃጥባሬው አመት አመቱን እየጠበቀ ወደ ቃጥባሬ ይሄዳል። የአብሬቱ አመት አመቱን እየጠበቀ ወደ አብሬት ይሄዳል። ይሄ አንድነት ይባላል? እራሳቸው እኮ ተለያይተዋል። እኛንን እንደ ለያየናቸው። ሐቋን የነቢያትን መንገድ ትተው ተበታተኑ። ወላ ተኩኑ አትሁኑ። ልክ እንደ ሙሽሪኮች ምን ያደረጉ? ዲናቸውን የለያዩ። ሰውየው ሽርክና ውስጥ ሲገባ ይሄ ጅብሪል ነው የሚመቸኝ ይላል፣ ይሄ ኢሳ ነው የኔ ደራሽ ይላል፣ ለኔ ደግሞ የደረሰችልኝ እገሌ ናት ይላል። አረ ፋጢማ ናት፣ አረ እንትና ናት። ተበታትነዋል። እኛ አይደለም የበታተንናቸው። ይልቁንስ አንድነትን ሐቅን ከፈለጉ አንድ አላህን ብቻ ብቸኛውን ፈጣሪ ብቻ በመያዝ ሁሉንም ሁላችንም እንድንሰበሰብበት የታዘዝነው ገመድ ላይ በመሰባሰብ ይሄ አንድነትን ይፈጥራል። ሌላው ሽርክ ኩፍር አባትና ልጅን እንኳን ይለያያል። ኑህንና ልጃቸውን እንደለየው ማለት ነው። ተውሂድስ ሰልማን ከፋርስ የሄደውን ባሪያ፣ ቢላል ከሀበሻ፣ በረካ ኡሙ አይመን፣ እነዚህን ሁሉ ከማን ጋር ሰበሰባቸው? አረብ ነን ከሚሉት ከነነብዩ ሰለላሁ ዐለይሂ ወሰለም ከእስማኤል ከኢብራሂም ዘሮች ጋር ደባለቃቸው። ተውሂድ ትሰበስባለች። በሽር ኦሮሞ ታውቁት የለ? አማራ ክልል የሚባለው ባህር ዳር ላይ መጥቶ ቁርአን የሚያስቀራው ከልካይ ያለበት እንዴ? ወልዶ ከብዶ ኢማም ሆኖ ይኖራል። ቢሰበብ ተውሂድ። ተውሂድ ባይኖርስ እዚሁ አማራ ክልል ተብሎ እላይኛውና እታችኛው ተብሎ ልዩት ይኖራል። ሐቅና ባጢል አብረው አይሄዱም። ያኛው መስጂድ ስንት ደቂቃ ይፈጃል? ከዚህ አላህን በማምለክ ላይ ስላልተመሰረተ በሽርክ ላይ ስለተመሰረተ ግን አብራችሁ አልሆናችሁ። እቹ ጠባብ ቤቴ። በነገራችን ላይ ባለንበት ዘመን መስጂዶች አምፖላቸው፣ አሉሚኒየማቸው እውነተኛ መስጂድ ማለት ጌታ አላሁ ሱብሓነሁ ወተዓላ በብቸኝነት የሚወሳበት፣ ተውሂድ ሁልጊዜ የሚነገርበት። ሂድ 30,000 ብር የሚያወጣ አምፖል የተገጠመበት መስጂዶች ታያለህ አዲስ አበባ ላይ። ስለ ተውሂድ ስትል ኮሚቴው አይፈቅድም ይባላል። ስለ አላህ ዲን ኮሚቴው አይፈቅድም ይባላል። ስለ ሽርክ እንዳትበታተኑ አላህ ያሳይ። በውርደት ላይ ውርደት፣ ካፊር ጆሮአቸውን እንዲህ የቆነጠጠ። ሰበቡ ምንድነው? አላህ ምን ብሎ ሲያበቃ ولن يجعل الله للكافرين على المؤمنين፣ አስምርበት በደንብ አንድ ሁለት፣ የፈለግከውን ያህል አስምርበት። على المؤمنين سبيلا፣ አላህ ለከሃዲያን በአማኞች ላይ መንገድን አይሰጣቸውም ማለት። አማኝ ሆነን ብንገኝ ዓለም ላይ ባልተዋረድ ምን ጉድ አለ እስቲ አላህ ያሳይ። የአላህ ዲን ተውሂድ መስጂድ ውስጥ ኮሚቴ አልፈቀደውም እንዳይወራ ይባላል። የ100,000 የ200,000 ብር በር ምናምን ይገጠምለታል፣ እንደ ቱሪዝም ማለት ነው። ምን ኪታብ ይቀራ ኮሚቴው ይምረጥ ይባላል። ኮሚቴው አሊም ነው ወይ ስትል አይ የተማሩ ናቸው እነሱ ናቸው መስመር መስመር የሚያስይዙት፣ ይሄ በጥብቅና ዲግሪ ያለው፣ ይሄ በ engineering masters አለው፣ እነሱ እንዳሉ ነው ልንሄድ የሚገባው። ጃሂል እንዳለ ትሄዳለህ እንዴ? ቤት ከመገንባት ውጭ ምንም የሚያውቀው ነገር አለ ኢንጂነር ዲንን እስካልተማረ ድረስ? ዲን የሚመራው በዑለማ እንጂ ዑለማዎቹ እንጂ ምን መማር እንዳለብን ምን አለመማር እንዳለብን የሚነግሩ። ከዩኒቨርሲቲ ጥቁር ቆብ አድርጎ የወጣ ዛሬ ላንተ ዲን ይደነግግልሃል? የጃሂል ኢባዳ ትርፉ ዕዳ። Accountant ከሆነ ሂሳብ በመያዝ መስጊዱን ይርዳ። ከዛ ውጭ ዲግሪ ይዣለሁ ብሎ ተውሂድ እንዳታነሱ እንዲህ እንዳታነሱ የሚባል ይሄ የሸይጣን ቁጥር አንድ የሰራዊቶቹ ጀነራል ነው። ሌላው አማኝ ጦሃራ ነው፣ ሙሽሪክ ነጃሳ ነው። لا حول ولا قوة إلا بالله። አቡ ሁረይራ ረሱል ሰለላሁ ዐለይሂ ወሰለም ደበቅ ሲላቸው ምን ሆነህ ነው ከዛ ወከዛ፣ አማኝ እኮ ጦሃራ ነው አሉት። አማኝ ጦሃራ ነው። አላህ ደግሞ ሌላ ቦታ ላይ ምን አለ? ኢነል ሙሽሪኪነ ነጀሱን አለ። ሙሽሪኮች ነጃሳዎች ናቸው አለ። የማዕና ነጃሳ አያችሁት አይደል? የተውሂድና የሽርክ አደጋው። የተውሂድ ከሊማ አላህ ምን አለ? ألم تر كيف ضرب الله مثلا كلمة طيبة كشجرة طيبة أصلها ثابت وفرعها في السماء። አላህ መልካም ቃልን የመልካም ቃሎች ሁሉ መልካሙ ደግሞ ምንድነው? هي كلمة لا إله إلا الله هي التوحيد። ስሯ በምድር ውስጥ የተደላደለች ቅርንጫፏም ወደ ሰማይ የረዘመች እንደሆነች መልካም ዛፍ አድርጎ ምሳሌን እንዴት እንደገለጸ አላየህምን? تؤتي أكلها كل حين بإذن ربها ويضرب الله الأمثال للناس لعلهم يتذكرون። ምግቧን ፍሬዋን በጌታዋ ፍቃድ በየጊዜው ትሰጣለች። ተውሂድን ይዘህ የሰራኸው ስራ ከስንት ነው አጅሩ የሚጀምረው? ከስንት ነው አጅሩ የሚጀምረው? አንተ ተውሂድ ላይ ሁን፣ ሱናን ጠብቀህ ስራ፣ ከ10 ይጀምራል። 70 700 ቁጥሩ የማይታወቅ ልክ አላህ ይሰጥሃል። ይሄ ነው የተፈለገበት። ፍሬዋን በጌታዋ ፍቃድ ትሰጣለች። አላህም ለሰዎች ይገሰጹ ዘንድ ምሳሌ ይገልጻል። ተውሂድን ይዘህ የሰራኸው ስራ في الدنيا والآخرة ይጠቅምሃል። ሽርክስ ومثل كلمة የንግግር ምሳሌዋ የሽርክ የኩፍር ምሳሌዋ خبيثة ቆሻሻ የሆነች كشجرة خبيثة اجتثت من فوق الأرض ما لها من قرار። የመጥፎም ቃል ፍሬ የማያፈራ የሽርክ ቃል ምሳሌው ከምድር በላይ የተጎለሰሰች ለእርሷም ምንም መደላደል የሌላት እንደሆነች መጥፎ ዛፍ ነዋል። ትሰራዋለህ፣ ስራ አለኝ ብለህ ትገምታለህ፣ ስራ ግን የለም። ኃይለኛ ፀሐይ በሆነበት ከሩቅ አስፋልቱ መኪና ውስጥ ሆነ ስታየው ምን ያለ ይመስላል? ሰርግ ነው የሚሉት ይሄ ውሃ ያለው ይመስላል አይደል? አስፋልቱ ጠጋ ስትለው ግን አለው የለውም። የሙሽሪክ ስራ ይሄ ነው። ይለፋሉ፣ ይትባሉ፣ ስራ አለን ብለው ስራቸውን ሊገናኙ ሲሄዱ ውድቅ አድርጎባቸዋል። ወቀዲምና ኢላ ማ አሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ። ሌላው ሱረቱል በይና ላይ አላህ ምን ይላል? ኢነ الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية። ከዚህ የበለጠ ምን የከፋ ንግግር አለ? አላሁ Subhanahu Wa Ta'ala ምን አለ? እነዚያ ከመጽሐፉ ሰዎች የካዱት አለ፣ አጋሪዎቹም በገሃነም እሳት ውስጥ ናቸው፣ በውስጧ ዘውታሪዎች ሲሆኑ እነዚያ እነርሱ ከፍጥረት ሁሉ ክፉ ናቸው አለ። አላህ አዛኝ ከመሆኑ ጋር ክፉ ብሎ ጠራቸው። ክፋታቸው ምን ይሆን? ከይሲ ክፉ ከባድ እኮ ነው። ሽርክ በመስራታቸው በማጋራታቸው ሰበብ ይሄ ተበየነባቸው። እነዛስ አማኞቹ ኢነ الذين آمنوا وعملوا الصالحات أولئك هم خير البرية። እነዚያ ያመኑትና መልካሞችን የሰሩት እነዚያ እነርሱ ከፍጥረት ሁሉ በላጭ ናቸው አለ። ሁለቱም ሰዎች ናቸው። ልብ በል፣ ሁለቱም ፍጡሮች ናቸው አላህን ለማምለክ የተፈጠሩ። አላህን አምልኮ የተገኘው ከፍጡራኑ ሁሉ በላጭ ተባለ፣ ኸይሩል በሪያ። እነዛ ደግሞ የተፈጠሩበትን ዓላማ ትተው በአላህ ላይ ያጋሩት ምን ተባሉ? ከፍጥረት ሁሉ ክፉ ናቸው ተባለ። ሌላው አማኝና ከሃዲ ሞት አፋፍ ላይ አላህ ምን ይላል? አላሁ Subhanahu Wa Ta'ala ሞት አፋፍ ላይ ሆነው ይህ ትልቅ ጸጋ ከሚቸራቸው ሰዎች አድርገን አንቺ ያማርሽ ነፍሶ ይላታል መለከል መውት። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? አማኝ ሊሞት ሲል መለከል መውት ከጭንቅላቱ አጠገብ መጥቶ ይቀመጣል። ከጀነት ሐኑት ከፈን የያዙ መላኢካዎች አይኑ የሚያየው ቀድር ቁጭ ብለው ያዩታል አሉ። መለከል መውት እንዲህ ይላታል፣ አንቺ ያማርሽ የተከበርሽ የተረጋጋሽ ነፍስ ሆይ ውጪ ወደ ጌታሽ ምህረትና ውዴታ ይላታል። አንድ በል ትወጣለች፣ ይቀበላታል። እጁ ላይ አያቆያትም። ለእነዛ አይኑ ቀድር ስር ለነበሩት መላኢካዎች ይሰጣቸዋል። እነሱ በዛ ከፈን ባማረ ሽታ ይዘው ይገሰግሳሉ ወደ ላይ። ሰማያትን አቋርጣ ትሄዳለች። የማን? የአማኙ ነፍስ። የማናት እቺ ያማረች ነፍስ እየተባለ በእያንዳንዱ ሰማይ አላህን አምፀው በማያውቁት መላኢካዎች ይጠየቃል። እዚህ አባቱ ማይታወቅ ሊሆን ይችላል። ሰዎች ገፍተውት የሚያልፉት ሰው ሊሆን ይችላል። አማኝ ሆኖ ይሙት እንጂ ልክ ሲሞት የማናት እቺ ያማረች ነፍስ እየተባለ ተሸካሚዎቹ መላኢካዎች፣ ጠያቂዎቹ መላኢካዎች፣ መልስ ሰጪዎቹ መላኢካዎች ምን ብለው ፉላን ኢብን ፉላን እገሌ የገሌ ልጅ እኮ ነው ይባልለታል። ከዛ በኋላ አሁንም ትገሰግሳለች። አንደኛ ሰማይ፣ ሁለተኛ፣ ሰባት ሰማይ ትሄዳለች። ጌታ አላህ ምን ይላል? ከሷም ፈጥሬያታለሁ ይላል። ከየት? ከምድር። ወደ እሱም እመልሳታለሁ ይላል፣ ወደ ምድር። ከሷም እቀሰቅሳቸዋለሁ ይላል፣ ከአፈር ይመለስ ነፍሱ ይባላል። ጥያቄ ይጠየቃል። ጥያቄ ይጠየቃል። እነዛን ሶስት ጥያቄዎች ዛሬ ንቀን ያየናቸው ኡሱሉ ሰላሳ ላይ ሼህ ሙሐመድ አብዱል ወሃብ ረሂመሁላሁ ተዓላ ብትን አድርጎ ያስቀመጠልን የተውሂድ ጀግና እነሱን ሶስት ጥያቄ ሲመልስ ደግሞ ፈዩናዲ ልሙናዲ ሚነ ሰማእ ጌታችን አላሁ Subhanahu Wa Ta'ala ከሰማያት ጥሪ ያሰማል። አን ሰደቀ አብዲ ባሪያዬ እውነትን ተናገረ ይላል። ይሄ የአማኙ ነው። የከሃዲው ጋር እንምጣ። መለከል መውት ምን ይለዋል? አንቺ ቆሻሻ ነፍስ ወይ ውጪ ከአላህ ወደ ሆነ ቁጣ ውጪ ትባላለች። አያችሁት ልዩነቱ ምን ያህል በጣም ሰፊ እንደሆነ። የመጣ ነው ለ50 ዓመት ሊሆን ይችላል። ተውት፣ በዚህ ዘመን እንዲያውም 50 እየተደረሰ አይደለም። በተውሂድ ላይ ሙት እንጂ ማለት ነው። አንተ ያላህ ባሪያ ምን ሊያጋጥምህ እንደሚችል አስበው። ከተውሂድ በተገላቢጦሽ የሞተው ምን እያጋጠመው እንደሆነ ተመልከት። አንቺ ቆሻሻ ነፍስ ሆይ ተብሎ መላኢካዎች እንዲህ ያሉት እየተሰቃየ ጀርባው እየተገረፈ የማናት የምትከረፋ ነፍስ ይባላል። ይዘውት ሲሄዱ የሰማይ በሮች አይከፈቱለት። ኢና ሊላሂ ወኢና ኢለይሂ ራጂዑን። በሌላ ቦታ ፈማ በከት ዐለይሂም ሰማ ሰማይ አላለቀሰላቸውም ይላል። እዚህ ጋር አላህ ምን አለ ሐዲሱ ላይ?
إن الذين كذبوا بآياتنا واستكبروا عنها لا تفتح لهم أبواب السماء ولا يدخلون الجنة حتى يلج الجمل في سم الخياط وكذلك نجزي المجرمين። እነዚህ አንቀጾቻችንን ያስተባበሉ ከእርሷም የኮሩ ለእነርሱ የሰማያት ደጃፎች አይከፈቱላቸውም አለ። ግመል በመርፌ ቀዳዳ እስከሚገባም ድረስ ገነት አይገቡም አሉ። ግመል በመርፌ ቀዳዳ ደግሞ መቼም ሊገባ አይችልም። እንደዚሁም አጋሪዎችን እንቀጣለን አለ። ሌላው ፊቶች የሚኮማተሩበት ቀን አለ። የሚኮማተሩት የሚደነግጡት ግን ልብ በል ስራ ሳይሰሩ ቀርተው አይደለም። እግራቸው እስኪሰነጠቅ እዚህ ምድር ላይ በባዶ እግር እየሄዱ ስንት ለፍተዋል፣ በደንብ ለፍተዋል። ልፋታቸው ግን መና ነው። ለምን? ሸርጡን ሳያሟሉ ነው የሰሩት። አላህ ምን አለ? ውጁሁ የውመኢዝን ኻሺዓ ዓሚለቱን ናሲባ ተስላ ናራን ሐሚያ። አላሁ ስብሓነሁ ወተዓላ ይጠብቀን። ፊቶች በዚያ ቀን ተዋራጅ ይሆናሉ አለ። ተዋራጆች ናቸው፣ ሰሪዎች ለፊዎች ናቸው አለ። ሰርተዋል፣ ለፍተዋል። ልፋታቸውን ግን ምን መና አደረገው? ለአላህ አልሰሩትም። ነቢዩ ሰለላሁ ዐለይሂ ወሰለም ባሳዩት መንገድ አልሰሩትም። መስፈርቱን ስላላሟሉ ብቻ ስራቸውን ሲጠብቁ ስራ ሳይኖራቸው ቀርቶ ተኮማትሮ ፊታቸው ተክዘው ትካዜ በማይጠቅምበት ቀን፣ ትካዜ በማይጠቅምበት ቀን ያላህ ባሪያ ዛሬ ሱና ነው ቁም ስትባል አንተ ከሸህ ገሌ የበለጠ ታውቃለህ ወይ አትበል። ሸህ ገሌ ቁርአንና ሐዲስን ይዘው ከመጡ እንቀበላቸዋለን። ሶሐባዎች በተረዱት አረዳድ ተነስቶ ከመሬት ቁርአንን መፈሰር የለም፣ ሐዲስን መፈሰር የለም። ሸሆች ምትላቸው ቁርአንና ሐዲስን ከተጋጩ እዛው አቁማቸው። አንተ ትነግረዋለህ። በዚህ ዘመን አንተ ያላህ ባሪያ እየሰራ ያለው ስራ ልክ አይደለም ትለዋለህ። አንተ ከነገሌ ሸህ የበለጠ ታውቃለህ ወይ? አንተ ሸሆች ከነብዩ ሰለላሁ ዐለይሂ ወሰለምና ከአላህ በላይ ያውቃሉ ወይ? ይሄ ነው ጥያቄው። አላህና መልእክተኛው ለኛ ምን እንደሚጠቅመን ለኛ ምን እንደሚጎዳን አውቀው ይሄን ሸሪዓ ደንግገውታል አልደነገጉትም? ሌላ ጭማሪ እንዳይቀበል አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ። ጸጋውን እኮ ሞልቶ ጨረሰ። የሞላ ጸጋ ላይ አላህ ጸጋ ያለው ላይ እኛ ቆሻሻችንን ልንደርብበት ነው። ወረዲቱ ለኩም ልኢስላመ ዲና። የትኛው ያን ዘመን እስልምና የነበረው በአቂዳም በመንሃጅም በሱሉክም በሁሉ ጉዳይ። ሌላው ምሳሌ ሚዛኑ የከበደለትና ሚዛኑ የጎደለበት ሰው አላህ ዘንድ እኛም እንመዘናለን፣ ስራችንም ይመዘናል። ካስታወሳችሁ ለሙሳ አለይሂ ሰላም አላሁ ሱብሓነሁ ወተዓላ ዱዓን ንገረኝ ሲለው ላኢላሃ ኢለላህ ነገረው። አይ ሌላ ዱዓ ይሄንንማ ባሪያዎች ሁሉ ይሉታል፣ ላኢላሃ ኢለላህ አለው። ላኢላሃ ኢለላህ በአንድ ሚዛን ሰባት ሰማይ ሰባት ምድር ውስጡ ከያዘው ጭምር በአንድ ሚዛን ቢሆን ላኢላሃ ኢለላህ ሚዛኑን ትደፋለች ነው አይደል የተባለው? እዚህ ጋር ጌታችን ሊገስጸን ምን እንደሚል ፈአማ መን ሰቁለት መዋዚኑሁ ፈሁወ ፊ ዒሸቲን ራዲያ። አላሁ አክበር። ሚዛኖቹ የከበዱለት ሰውማ አይ የተውሂድ ባለቤት ያን ቀን እርሱ በምትወደደዋ ኑሮ ውስጥ ነው፣ ጀነት ነው። ወላሂ መለቀስ መለፋት ቢገባ የሚገባው ለዚህ ጀነት ለተባለው ጉዳይ ብቻ ነው። ከእሳት ተጠብቆ ጀነት ለመግባት ትልቁ ጸጋ ይሄ ስለሆነ ሌላ ጸጋ የለም። ዱንያ ብትከስረው ማለት ነው ትኖራለህ። እናትህ ሆድ ውስጥ ሲንከባከብህ እንደነበረው ለምትበላ ለምትጠጣው አያሳጣህም። ድርጅትህ ቢከስር፣ ልጅ ቢሞትብህ፣ ትልቁ ሙሲባና ትልቁ ሐዘን ማለት ስራ በሌለበት ዘመን ላይ ጀነት ሳትገባ ጀሃነም መግባት ነው። ትልቁ ደግሞ አስባብ ጀነት ሳይገቡ ጀሃነም የመግቢያው ሽርክ ነው። ቀጥሎ ቢድዓ ነው። እንራቃቸው። ምን ጎደለበት ይሄ ዲን? ደግሞ ምንም ላይ ጨምር ሰውየው ከጌታ ውጭ ሄዶ ይለፋል ኢላ የውም ሰዓ መልስ ሊሰጡት የማይችሉትን ሚዛኑ ስለጎደለበት ሰው ደግሞ አላህ ሲናገር ምን አለ? ወአማ መን ኸፈት መዋዚኑሁ ፈኡሙሁ ሃዊያ ወማ አድራከ ማ ሂያ ናሩን ሐሚያ። ስራዎችን ዱቄት የሚያደርጋቸው ሽርክ ነው አላልንም? ሚዛኑን ዜሮ ሊያደርግበት ነው። ሚዛኖቹ የቀለሉበት ሰውማ መኖሪያው ሐዊያ ናት። እርሷ ምን እንደሆነች ምን አሳወቀ? እርሷ በጣም ተኳሳ እሳት ናት አለ። ሌላው ሰው ባለንበት ዘመን ስለ ድርቅ ያወራል፣ ስለ ደህንነት ያወራል። የምግብ ዋስትና ሲደመር ደህንነት ተውሂድ ነው። ብዙ አትሂድ። እታች ካሉት ሁሌ ከምንቀራቸው ተፈኩር ከማናደርጋቸው ውስጥ አላህ ምን ይላል? لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت። ምን ያደረጋቸው? الذي أطعمهم من جوع وآمنهم من خوف። ቁረይሽን ለማለማመድ ባለዝሆኖቹን አጠፋ። የብርድና የበጋን ወራት ጉዞ ሊያላምዳቸው ይህንን ሰራ። ስለዚህ የዚህም ቤት የካዕባን ጌታ ያምልኩት ይገዙት አለ። ምን ያደረጋቸው? ያንን ጌታ አላሁ ስብሓነሁ ወተዓላ ማለት ነው። ከረሃብ ያበላቸውን ከፍርሃት ያረካቸውን ጌታ ያምልኩታል። ስለዚህ ፈራን ጠላት ምናምን እያሉ ትናንት ማታ አንድ ሰው ጋር ተገናኝቼ ነበር። ምን አለኝ? ስለ ዲን ብዙ አያውቅም፣ ራሱም ነገረኝ። እኔ አሉ በሚባሉ ሚዲያዎች አያመልጠኝ። ቪኦኤ እሰማለሁ፣ ተመልከት፣ እንትን እሰማለሁ፣ እንትን እሰማለሁ። هذا دين ቪኦኤ፣ ጀርመን፣ ቢቢሲ፣ አልጀዚራ ወሂ ነው እንዴ ከዛ የሚማረው? የውሸት ፖለቲካ እኮ ነው የሚማረው። ዲኑ ጋር ይምጣ፣ ተውሂዱን ያዝ። የእነሱ ልፍለፋማ ለራሳቸው ጥቅም ነው። ሙስሊም ሀገራትን ማጥፋት ሲፈልጉ እዚህ ቦታ እንዲህ ያለ ብለው ይገቡና አገሪቷን አምሰው ሀብት ዘርፈው ይወጣሉ። ሰማኸው አልሰማኸው ምን ዋጋ አለ? ተውሂድን ብትይዝስ አንተ የበላይ ትሆናለህ። እንደተለመደው ወይ በታች ሆኖ ዱቄት ይሆናሉ። ረሃብ ተራብን ምን ይሻላል? ዝናቡ ጠፋ፣ ዝናቡ ጠፋ። አዎ አይደለም ዝናብ ኢማን ይሰጣል አላህ። ሙጭጭ ብለው እሱን ከያዙት ያዘንበዋል። አዝንቦም እህሉን እንዲባክን አያደርገውም፣ ይባርከዋል። እኛ ግን ተውሂድን ይዘናል ወይ? ስለ ሽርክ ነው አይደለም ቅድም ያወራ ነው፣ የአላህ ቤት ውስጥ ስለሚሰራ ሽርክ ማለት ነው። ሌላው ሽርክ ሲባል ሰዎች አቅልለው ቢያዩትም ተመልከት ይሄን ምሳሌ። ሽርክ የሚሰራ ሰው ከሰማይ ላይ እንደተከሰከሰ ነው። ሰዎች ዛሬ ከትንሽ ኪሎ ሜትር 22,000 ጫማ ምናምን ከሚሉት ላይ አውሮፕላን ተከሰከሰ ሲባል ጉድ ጉድ ይባላል። ከሰማይ ላይ የተውሂድ ደረጃ ማለት ነው። መከስከስ ማለት በሽርክ ምክንያት አላህ ምን አለ? ሁነፋ ሊላሂ ገይረ ሙሽሪኪነ ቢህ ወመን ዩሽሪክ ቢላህ ፈከአነማ ኸረ ሚነ ሰማእ። ገና ምድር ሳይደርስ ፈተኽጠፉሁ ጠይሩ አው ተህዊ ቢሂ ሪሁ ፊ መካኒን ሰሂቅ። ለአላህ ታዛዦች በእርሱ የማታጋሩ ሆናችሁ ከሐሰት ራቁ። በአላህም የሚያጋራ ሰው ከሰማይ እንደወደቀና በራሪ እንደምትነጥቀው ወይንም ንፋስ እርሱን በሩቅ ስፍራ እንደምትጥለው ቢጤ ነው አለ። ይሄ ነው እንግዲህ የተውሂድ ምሳሌ። ሰው ተውሂድን ሲለቅ ማለት ነው አላህን ትቶ ሸሆች ሸሆች እያለ ሲኒ ሲያመልክ ተመልከት። ገይብ የተባለ የሩቅ ሚስጥር በጠቅላላ የተባለ ለአላህ ነው እየተባለ ቡናውን ይጠጡትና ሲኒው ላይ ያለችውን አተላ ይለዋታል። ምን ሊያዩ እስቲ ንገረኝ፣ ምን ሊያዩ እስቲ መዳፍህን ስጠኝ። መነጽርም ብንሰጣቸው እኮ የሚያዩት ነገር የለም። አንተ እንደዚህ ሊከሰት ነው፣ አውሊያው እንዳይቆጣ ተመልከት። እንመጣበታለን። ምሳሌው እታች ጋር ተጠቅሷል። አውሊያ ሲሉ እነሱ መላኢካን ነው የሚፈልጉበት፣ ግን መላኢካዎቹን አይደለም የሚያመልኩት፣ አላህ ስለሚጠይቃቸው መላኢካዎቹ። በል ካኑ ያዕቡዱነ አልጂነ አክተሩሁም ቢሂ ሙእሚኒን። በሰኔ ሚካኤል ወሰራ ዶሮ ይታረድልኝ ብሏል፣ ቶሎ በል ይሄ በላ እንዳይመታ ይለዋል። እጁን አይቶ ያንን የሲኒ አተላ አይቶ ማለት ነው። መርሐባ ሄዶ ሸክ ያደርጋል። ረሱል ሰለላሁ ዐለይሂ ወሰለም ብለው ሲያበቁ ካላህ ሌላ ላለ ያረደ አላህ ረግሞታል ብለው ሲያበቁ ማለት ነው። ሌላው ከአላህ ሌላን ያለን መያዝ ሌላ ምሳሌ ተጠቅሷል። مثل الذين اتخذوا من دون الله أولياء كمثل العنكبوت اتخذت بيتا وإن أوهن البيوت لبيت العنكبوت لو كانوا يعلمون። የእነዚያ ከአላህ ሌላ ረዳቶችን የያዙ ሰዎች ምሳሌ ቤትን እንደሰራች ሸራሪት ቢጤ ነው። ሸረሪት ታወቃቸዋል። ቤት አላት እኮ በሷ ቤት ማለት ነው። ከቤቶችም ሁሉ በጣም ደካማው ማለት የሸረሪት ቤት ነው አለ። ቢያውቁ ኖሮ አማልክት አድርገው አይገዟቸውም ነበር አለ። ሸረሪት ስንት ጊዜ ለፍታ የሰራችውን ቤት ስንጥር ስንደዶ ትልክና ስታረገው ታፈርሰዋለህ ባንዴ አይደል? ለሷ ጥይት ምናምን ታባክናለህ እንዴ? ለዛ ቤት ያለ ማፍረስ ድማሚት ምናምን ትጠቀማለህ እንዴ? ስንጥር ልከህ ትመታዋለህ፣ ይወርዳል። ይሄ ነው ምሳሌው የቦረናው የሚሉ ሰዎች ማለት ነው። ሌላው አብዛኞቹ የጠፉት ሙሽሪኮች ስለሆኑ ነው። የድሮ እስልምና ብለው ይጠሩታል ዛሬ አንዳንድ መሀይም ሚዲያዎች። የሚገርመው ሙስሊም አይደሉም። የድሮ እስልምና ብለው የትኛውን ይጠሩታል? እስልምና የማያውቀውን ሽርክ ማለት ነው። ድርቅ በየሆነ አመቱ እየመጣ የሚመታው ነው። ለአላህ ያልተዋረደው የሆነውም ማለት ነው። ስማ እዚህ ጋር ምን እንደሚል አላህ الله الذي خلقكم ثم رزقكم ثم يميتكم ثم يحييكم هل من شركائكم من يفعل من ذلكم من شيء سبحانه وتعالى عما يشركون። አላህ ያ የፈጠራችሁ ብቸኛው ፈጣሪ፣ ከዚያም ሲሳይን የሰጣችሁ ብቸኛው ሲሳይ ሰጪ፣ ከዚያም የሚገድላችሁ ብቸኛው ገዳይ ብቻውን ቀሪ፣ ከዚያም ሕያው የሚያደርጋችሁ ነው። ከምታጋሯቸው ውስጥ ከዚህ ነገር አንዳችን የሚሰራ አለን? ለአላህ ጥራት ይገባው፣ በእርሱ ከሚያጋሩበት ሁሉ ላቀ። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون። የሰዎች እጆች በሰሩት ኃጢአት ምክንያት በሽርኩ ማለት ነው እና በሌላ ወንጀሎች የዚያን የሰሩትን ከፊሉን ያቀምሳቸው ዘንድ መከራው በየብስም በባህርም ተገለጠ፣ ተሰራጨ፣ እነርሱ ሊመለሱ ይከጀላልና። ይሄው የምጠቅሰው አያ ነው የፈለኩበት። قل سيروا في الأرض فانظروا كيف كان عاقبة الذين من قبل كانوا أكثرهم مشركين። በምድር ላይ ሂዱ የነዚያንም በፊት የነበሩትን ሰዎች መጨረሻ እንዴት እንደነበር ተመልከቱ በላቸው፣ አብዛኛዎቹ አጋሪዎች ነበሩ አለ። ሌላው ዋና ቁም ነገር ልጅ ከሚወለድባቸው ዋና ነጥቦች ውስጥ ተውሂድ ነው። ተውሂድ እኮ ከኛ ህይወት በቃ የሚላቀቅበት ነገር የለውም። ማስረጃ አለ፣ አስገራሚ ማስረጃ። ይሄን ያህል ልጅ አለኝ ለማለት አይደለም ልጅ የሚወለደው። ዘከሪያ አርጅቶ ጨርሷል። ሚስቱ አርጣለች። ያን ያህል ጊዜ ልጅ ካልሰጠኝ ብሎ ድርቅ ካላለ ምን ያስይዛል? ለልጅነቱ አይደለም የፈለገው ልጅ፣ ይሄ ስጋውን አይደለም የፈለገው፣ እሱ ሊሞት ነውና ነብይ ነውና ይሄን ሪሳላ የሚቀበለው ተውሂድን የሚቀበለው ሰው ፈለገ። ምን አለ? ካፍ ሃ ያ አይን ሷድ ذكر رحمة ربك عبده زكريا إذ نادى ربه نداء خفيا። ይህ ጌታህ በባሪያው ዘከሪያ ባሪያውን ዘከሪያን በችሮታው ያወሳበት ነው። ጌታውን በሚስጥር ጥሪ በተጣራ ጊዜ አስታውስ። قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። አንድ አማኝ ዱዓ ሲያደርግ ይሄንን ልቡ ውስጥ ማወቅ አለበት። አላህ የጠየቅኩትን ይሰጠኛል፣ ያዝንልኛል፣ ቸር ነው ማለት መቻል አለበት። ምን አለ ዘከሪያ? አለ ጌታዬ ሆይ እኔ አጥንቴ ደከመ፣ ራሴም በሽበት ተንቀለቀለ፣ አንተንም በመለመኔ ጌታዬ ሆይ ምንም ጊዜ እድለቢስ አልሆንኩም። ጌታችንን በመለመናችን ሸር ነገር ቢሆን እንጂ ያስቀረብን ለዱንያ ለአኼራችን የሚሆን ነገር ሆኖ ለኛ የሚጠቅም ሆኖ ያልሰጠን ነገር የለም። ዳሩ እኛ ረሺዎች ነን። የሱን ጸጋ እንረሳለን ሁሌ። ምን ሆኖ ትዝ የሚለን የሌለን ነገር ብቻ ነው። እስልምናን ሰጥቶናል። በተውሂድ ሰብስቧቸዋል። ከጫት አላቋቸዋል። ከጠንቋይ አላቋቸዋል። ምን ትፈልጋለህ? ከዚህ የበለጠ ጸጋ አለ?
እንመጣበታለን። ሌላ ጸጋ አለ። وإني خفت الموالي፣ እቺን በደንብ ያዝልኝ። من ورائي وكانت امرأتي عاقرا فهب لي من لدنك وليا። እኔም ከበኋላዬ ዘመዶቼን በእርግጥ ፈራሁ አለ። ሚስቴም መካን ነበረች። ስለዚህ ካንተ ዘንድ ለኔ ልጅ ስጠኝ አለ። ምን አይነት ልጅ? ምን አይነት ልጅ? يرثني ويرث من آل يعقوب واجعله رب رضيا። የሚወርሰኝ ከያዕቆብ ዓለይሂ ሰላም ሙወሂድ ቤተሰቦችም የሚወርስ የሆነን ልጅ ጌታዬ ሆይ ተወዳጅም አድርገው አለ። ለዚህ ነው ልጁ የተፈለገው። ልጁ ሊወለድ የተፈለገበት ዋናው ዓላማ ይሄን ተውሂድ ከነ ያዕቆብ ከነማ ከነ ኢብራሂም ከነቢያት አባት ወስዶ የኢብራሂምን መንገድ እሱም እንዲቀጥልበት ነው። ጌታ ግን ለማኞቹን ባዶ እጃቸውን አያስቀርምና ምን አለ? ያ ዘከርያ አለ። አርጅቷል፣ ሚስቱ አርጣለች። ለአላህ ግን ምንም ነገር አይሳነው። ስለዚህ አንተ የሆነ ነገር ፈልገህ አትድከም፣ አትሰላች፣ ማይጠየቅ ጥያቄ አትጠይቅ እንጂ ለምሳሌ ነብይ አድርገኝ አይባልም። ከረሱል ሰለላሁ ዐለይሂ ወሰለም በኋላ ነብይ የለም። የቸገረህን ግን ታገኛለህ፣ እንዳትጠራጠር። ይኸው ስማ፣ يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا። ዘከርያ ሆይ እኛ በወንድ ልጅ ስሙ የህያ በሆነ ከዚህ በፊት ሞክሼ ባላደረግንለት እናበስርሃለን አለው። አላሁ አክበር። ሌላ ነጥብ፣ ነቢየላህ ዩሱፍ ዓለይሂ ሰላም አለማጋራትን ታላቅ ጸጋ ብለው መጥራታቸው። እስር ቤት ውስጥ ሆነው ለነዛ የእስር ቤት ባልደረቦቻቸው ሲያስተምሩ ምን አሉ? واتبعت ملة آبائي إبراهيم وإسحاق ويعقوب ما كان لنا أن نشرك بالله من شيء ذلك من فضل الله علينا وعلى الناس ولكن أكثر الناس لا يشكرون። ከዛሬ ጀምሮ የዘነጋ ሰው ካለ እቺ አንቀጽ ምን ሆነችን ማለት ነው? አላህ ከሽርክ ስለጠበቀን ብቻ ትልቁን ውለታ እንደዋለብን ልናቅ ይገባል። ዩሱፍ ምን አለ? የአባቶቼን የኢብራሂምንና የይስሐቅን የያዕቆብን ሃይማኖት ተከትያለሁ አለ። ለኛ በአላህ ምንንም ማጋራት አይገባንም አለ። ያ አለማጋራታችን በእኛ ላይና በሰዎች ላይ በሙወሂዶች ላይ የአላህ ችሮታ ነው አለ። አላህ ሆይ አንተኛ ላይ የዋልከውን ጸጋ ከሚያውቁና ከሚናዘዙ ሰዎች አድርገን። ግን አብዛኛዎቹ ሰዎች አያመሰግኑም አለ። ከሽርክ ጠብቋቸው እነሱ ያችን የተለመደች ዱንያ አልተሰጠችንም ብለው ነው። يا صاحبي السجن أأرباب متفرقون خير أم الله الواحد القهار። የእስር ቤት ጓደኞቼ ሆይ የተለያዩ አምላኮች ይሻላሉን ወይንስ አሸናፊው አንዱ አላህ አለ። ሌላ ነጥብ እየጨረስን ነው። ኢሳም ጌታዬንና ጌታችሁን ተገዙ ማለት ነው። ዓለም አሁን ኢሳ እያለ ያመልከዋል። ያ ኢሳ ይሉታል፣ ጌታም ነው ይሉታል። አላህ ምን አለ? وإذ قال الله يا عيسى ابن مريم أأنت قلت للناس اتخذوني وأمي إلهين من دون الله قال سبحانك ما يكون لي أن أقول ما ليس لي بحق إن كنت قلته فقد علمته تعلم ما في نفسي ولا أعلم ما في نفسك إنك أنت علام الغيوب። አላህም የመርየም ልጅ ኢሳ ሆይ አንተ ለሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን በሚል ጊዜ አስታውስ። ኢሳ ምን ይላል? ጥራት ይገባህ፣ ለኔ ተገቢ ያልሆነ ነገር ማለት ለኔ አይገባም ብየው እንደሆነም በእርግጥ አውቀኸዋል፣ በነፍሴ ውስጥ ያለውን ሁሉ ታውቃለህ። ግን አንተ ዘንድ ያለውን አላውቅም፣ አንተ ሩቁንም ሁሉንም በጣም አዋቂ አንተ ብቻ ነህ ይላል። መላኢካዎችም ይጠየቃሉ በተራቸው። ويوم يحشرهم جميعا ثم يقول للملائكة أهؤلاء إياكم كانوا يعبدون قالوا سبحانك أنت ولينا من دونهم بل كانوا يعبدون الجن أكثرهم به مؤمنون።
ሁሉንም በሚሰበስባቸውና ከዚያም መላእክቶቹን እነዚህ እናንተን ይገዙ ነበርን በሚላቸው ቀን የሆነውን አስታውስ። መላእክቶቹ ጥራት ይገባህ፣ ከነርሱ ሌላ ረዳታችን አንተ ብቻ ነህ እንደሚሉት አይደለም፣ ይልቁንም ጋኔንን ጂንን ነበር ሲገዙ የነበረው ይላሉ። አብዛኛዎቹም በእነርሱ አማኞች ናቸው ይላሉ። ሌላው ተውሂድ ወንጀሎችን ሁሉ ዱቄት ያስገባቸዋል። ሰው ሆኖ ወንጀል ማይሰራ የለም። ወንጀሉ ሁሉ እንዲታበስለት የፈለገ ሰው ምን ይስራ? ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አልቁድስን አስመልክቶ ምን አሉ? የአደም ልጅ ሆይ አለ አላህ፣ ምድርን የሚሞላ ወይንም ሊሞላ የቀረበ ወንጀል ይዘህ እኔ ዘንድ ብትመጣ ከዛም እኔ ዘንድ ቅንጣትን ሳታጋራ ብትሞት ብትገናኘኝ፣ ይሄ ነው ሸርጡ። እኔም በእርግጥ ምድርን የሚሞላ ምህረት ይዤ እቀርብሃለሁ፣ እገናኝሃለሁ። ከሽርክ መራቅ ሙወሂድ ሆኖ ጌታን መገናኘት ምን አደረገ? የሰውየው ወንጀሉ ከሽርክ ውጭ ያለው ማለት ነው፣ ምድርን የሚያክል ቢሆን እንኳን አላህ ከዛ በላይ የሆነ ምህረትን ይዞ ይጠብቀዋል፣ ይምረዋል። የነቢያችንን ሰለላሁ ዐለይሂ ወሰለም ምልጃ ከሚያገኙት እድለኛ ሰዎች ውስጥ እነማን ናቸው? አባ ሁረይራ ጠየቀ። አስአሉ الناس بشفاعتك፣ ባንተ ሸፋዓ እድለኛው ሰው ማን ነው አለ። አላሁ ስብሓነሁ ወተዓላ የእሳቸውን ሸፋዓ ይስጥ። እሳቸው ምን አሉ? መን ቃለ ላ ኢላሃ ኢላላህ ኻሊሰን ሚን ቀልቢህ፣ ከልቡ ጥርት አድርጎ ላኢላሃ ኢለላህ ያለ ሰው ነው አሉ። ሌላው አምነው ለሞቱ ሰዎች ዱዓ ስናደርግ በአላህ ላይ ክደው ለሞቱ ሰዎች አባቶቻችንም ቢሆኑ የቅርብ ዘመዶቻችንም ቢሆኑ ምህረትን አንለምንላቸው። ከዚህ የከፋ ምን አለ? የሞተ ሰው ስራው ተቋርጧል አይደል? በህይወት ያሉ ሰዎች ዱዓ እያደረጉ ግን መልካም ስራ እየሰሩ ሊጠቅሙት ይችላሉ። ላመኑት ዱዓ ስናደርግ አምነው ለሞቱት ለምናቃቸውም ለማናቃቸውም፣ በክህደት ላይ የሞተው ግን ምናውቀው የቅርብ ዘመድ ቢሆን እንኳን ዱዓ እናደርግለት። ላመኑት ምሳሌው አላህ ምን አለ? ወለዚነ ጃኡ ሚን ባዕድህም የቁሉነ ረበና እግፊር ለና ወሊኢኽዋኒና አለዚነ ሰበቁና ቢልኢማን ወላ ተጅዐል ፊ ቁሉቢና ጊለን ሊለዚነ አመኑ ረበና ኢነከ ረኡፉን ረሂም። እነዚያ ከበኋላዎቻቸው የሚመጡት አለ። ከማን በኋላ? ከሶሃባዎች በኋላ፣ ከአማኞች በኋላ። ጌታችን ሆይ ለኛም ለነዚያም በእምነት ለቀደሙን ወንድሞቻችን ይኸው ዱዓ አደረግንላቸው። ምን እንላለን? ምህረት አድርግ፣ በልቦቻችንም ውስጥ ለነዚያ ላመኑት ሰዎች ጥላቻን አታድርግ፣ ጌታችን ሆይ አንተ ሩህሩህ አዛኝ ነህ ይላሉ። ለካዱትስ ኢብራሂም ለአባቱ እስትግፋር እንዳያደርግ ተከለከለ። ነቢዩ ሰለላሁ ዐለይሂ ወሰለም ስንት ለተንከባከባቸው አጎታቸው ምህረትን እንዳትለምንለት ተባሉ። አያችሁ አይደል የተውሂድና የሽርክ ልዩነቱ? ሌላ ነጥብ፣ እነዚያ ያመኑትና እምነታቸውን በሽርክ ያልቀላቀሉ አላህ ምን አለ? ወከይፈ አኻፉ፣ ስለ ኢብራሂም ሊነግረን ነው። ወከይፈ አኻፉ አለ ኢብራሂም ማ አሽረክቱም ወላ ተኻፉነ አነኩም አሽረክቱም ቢላሂ ማ ለም ዩነዝል ቢሂ ዐለይኩም ሱልጣና ፈአዩ ልፈሪቀይኒ አሐቁ ቢልአምን ኢን ኩንቱም ተዕለሙን። በእናንተ ላይ በእርሱ ማስረጃ ያልወረደበትን እናንተ ማጋራታችሁን የማትፈሩ ስትሆኑ የምታጋሩትን ጣዖት እንዴት እፈራለሁ? የምታውቁ ብትሆኑ ከሁለቱ ክፍሎች በጸጥታ ይበልጥ ተገቢው ማንኛው ነው አለ። ቀጠለና አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም ኡላኢከ ለሁሙል አምኑ ወሁም ሙህተዱን። እነዚያ ያመኑና እምነታቸውንም በበደል ያልቀላቀሉ እነዚያ ለእነርሱ ጸጥታ አላቸው፣ እነርሱ የተመሩ ናቸው። በዱንያ የተመሩ ናቸው። አኼራ ላይ ደግሞ ሰው ሁሉ በጣም ጭንቀት በገባው ሰዓት ለነሱ ደህንነት አላቸው። የተውሂድ ባለቤቶች ናቸው። ጌታችን ግቡ ወደ ጀነት ሊላቸው ነው። ሌላ ነጥብ፣ አባትና ልጅ ቤተሰቦች በተውሂድ ይሙቱ እንጂ አላህ ቸር ነው፣ አይለያያቸውም። ዱንያም ላይ በሞት የለያያቸው እኮ ሁሉም ሰው ሞትን መቅመስ ስላለበት ነው። አኼራ ላይ ግን ይደባልቃቸዋል። ከዚህ የበለጠ ምን ትፈልጋለህ? ከዚህ የበለጠ የአላህን ቸርነት ከየት ታገኘዋለህ? አንተ ልጅህ በእምነት በነቢያት እምነት ተከትሎ አንተም ሙወሂድ እሱም ሙወሂድ ከሆነ ጀነት ላይ ስራው ልክ እንዳንተ እንኳን ባይሆን ልጅ ጀነት ውስጥ 100 ደረጃ አለ። እሱ የሆነ ደረጃ አንተ እላይ ብትሆን አዛኝ ነውና አላህ ልጅህ እንድታጣ አይፈልግምና ካለበት ደረጃ አንስቶ አንተ ደረጃ ላይ ያመጣልሃል። ምን ትፈልጋለህ? هذا فضل التوحيد. سبحان ربي. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا። ሊሞቱ ሲሉ አማኞች አምነው ባላህ ቀጥ ያሉት ሰዎች አትፍሩ ይሏቸዋል፣ ለሚሄዱበት ማለት ነው። አትዘኑ ይሏቸዋል፣ ጥላችሁት ለምትሄዱት ለልጆቻችሁ። በዱንያም እዚሁ ዱንያ ላይ አንተ አምነህ መልካም ሰው ሁን፣ ሙት፣ ችግር የለም። ካንተ በፊት የሚያውቃቸው አላህ ካንተ ሞት በኋላም ይንከባከብልሃል። ምን አድርጎ ሱረቱል ካህፍ ላይ የኸድርና የሙሳ ቂሳ አለ። ያንን የተጣመመ ቤት አቃናው። ለምን ፈጸምክ አለው። ወካነ አቡሁማ ሷሊህ፣ አባታቸው ደግ ሰው ነበር አለ። አባትየው ሞቷል፣ ከስራው ተገናኝቷል። አደራ የማይበላው አላህ ሰበብ አስባቡን ልኮ ኸድርን ልኮ ማለት ነው። ምን አደረገለት? ቤቱን አቃና። ከንዝ አባት ድል ባስቀምጦላቸዋል ከቤቱ ስር። ልጆች ናቸው፣ አልደረሱም፣ ብስል አይደሉም። ተመልከት ምን አይነት ቸር ጌታ እንዳለ። እድሜያቸው ሲደርስስ ጊዜያዊ ጥገና ነው የተደረገለት፣ ቤቱ ይወድቃል። ቤታቸውን ሲሰሩ አባታቸው ያስቀመጠላቸውን ያገኛሉ። አኼራ ላይስ አባት እኮ ለስጋው ልጅን እኮ አይበላውም፣ እንደ ዶሮ አይበላም ልጅ። በአባትና ልጅ መካከል በቤተሰብ መካከል ሁብ ስላስቀመጠ ነው አላህ አኼራም ላይ እንዲለያዩ አልፈለገም። አምነው ይሞቱ እንጂ ሸርጦ ይሄ ነው። በደረጃ ባይገናኙም ሊያገናኛቸው ነው። አላህ ምን አለ? والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء كل امرئ بما كسب رهين። እነዚያ ያመኑትና ዝርያዎቻቸው በእምነት የተከተሏቸው ዝርያቸው በእነርሱ እናስጠጋለናል፣ ከስራዎቻቸው ምንም አናጎድልባቸው። ሰው ሁሉ በሰራው ስራ ተያዥ ነው። ሌላው አባት ልጁን ከምንም በፊት ሊያስጠነቅቅ ከሚገባው ጉዳዮች ውስጥ ሽርክ ነው። ሉቅማን ነው ለዚህ ተምሳሌታችን። ብዙ ምክር ነው ልጁን የመከረው። ምክሩን ግን የጀመረው يا بني لا تشرك بالله إن الشرك لظلم عظيم ብሎ ልጄ ሆይ ባላህ ላይ አታጋራ፣ ባላህ ላይ ማጋራት ከባድ ወንጀል ነው። ሌላው ስለ ትዳር ሳወራ ደስ ሊላችሁ ነው። ትዳር ራሱ የሚመሰረተው ለተውሂድ ሲባል ነው። فاظفر بذات الدين تربت يداك፣ ለዲኗ ስትል አግባት። ዲን ደግሞ ቁንጮው ምንድነው? ይህ ተውሂድ። ለተውሂዷ ስትል አግባት። አለበለዚያ ከስረሃል፣ አመዳፋሽ ሆነሃል። ሌላው በተውሂድ ላይ መጽናት፣ በተለይ በዚህ ዘመን መወላወል በበዛበት እንደ expiry ዕቃ በየስድስት ወሩ መንሃጅ በሚቀየርበት ዘመን አደራህን አንተ ያላህ ባሪያ በሐቅ ላይ ቀጥ በል። ረሱል ሰለላሁ ዐለይሂ ወሰለም ምን ብለው ነው የመከሩት? قل آمنت بالله ተውሂድ ነው እኮ አይደል? ثم استقم፣ በአላህ አምኛለሁ በል ቀጥ በል። ከሀገር ሀገር አይቀያየርም መንሃጅ፣ ከሀገር ሀገር እምነት አይቀየርም። ከዓመት ዓመት በእድሜ በምን የሚቀየር ነገር አይደለም። አንድ ጊዜ ሐቅን በእውቀት ያዘው። ከያዝከው በኋላ ግን አጥብቀህ ያዘው ጌታህን እስክትገናኝ ድረስ። ዛሬ ምንም ያልገባቸው ህፃናት ያልኩበት እድሜያቸውም ትልቅ ሊሆን ይችላል። ሽርክ ያለበት ሀገር ላይ ተቀምጦ ጀለብያ ይልሃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱሪ ይልሃል። ሱሪ ሐራም ነው ይልሃል። ሽርክ ነው የሚሰራው ሰውየው፣ ሽርጡን ታጥቆ ማለት ነው፣ ጀለብያውን ለብሶ። እነሱ ዘንድ ትልቁ ኢባዳ ጀለብያ መልበስ፣ ጥምጣም መጠምጠም። هذا من جهلهم የነብያትን ተልእኮ ካለማወቃቸው ነው። ጀምዕያ ይልሃል። ለይለን ወነሃረን ይሄ ነው ተርቢያቸው። እስቲ ስለ ሽርክ ያስተማሩትን ያምጡ።
እንደ ጀለብያው የጮሁበትን እስቲ ስለ ሽርክ ጮሆ ያሳዩ። ሽርክ የሚሰሩ ሰዎች አሉ፣ ከነሱ ሰላም ናቸው። ቢድዓ የሚሰሩ ሰዎች አሉ፣ ከነሱ ሰላም ናቸው። እነሱ ሁል ጊዜ አፈሙዛቸውን ወደ ማን ነው የሚጠቁሙት? ወደ ተውሂድ ወደ ሱና የሚጣሩ ሰዎችን። ውሸት በእስልምና ይቻላል እንዴ? ለየቲም ብር እየተሰበሰበ ይለዋል፣ ይበላል ይለዋል። ይሄ እኮ ከባድ ማስረጃ እኮ ይፈልጋል። ማን የበላው? ከዛ እዛ ጋር ቂል ተከታዮቻቸው ምን ይላሉ? መጠንቀቅ ነው እነዚህን ይላል። እሱም ጀለብያውን ይለብሳል፣ ስሜቱን እያመለከ መሬት ላይ በቶርሽን ጫማ እየነጠረ ይሄዳል። ሸይጣን ይጋልበዋል። አደራህን አንተ ያላህ ባሪያ፣ አደራህን ወጣት ሆይ በሐቁ ላይ ቁም። ይሄ የነ ኢብራሂም መንገድ አይደለም። ለመጀመሪያ ጊዜ ሱሪ የለበሰው ማን ነበር? ትልቅ መስአላ ጠይቋል በሱ ቤት። ላኢላሃ ኢለላህ ሸርጡ ምንድነው ስትለው፣ አይ እኔ አሁን የጠየቅኩህ እኮ ይሄንን ነው፣ ይሄን መልስልኝ ይላል። ስለ ላኢላሃ ኢለላህ መስፈርት አያውቅም። ስለ ሱሪ ይጠይቅሃል። አገራችን ላይ እስቲ እውነታውን እንየው። ሽርጥ ተለብሶ ጀለብያ ተለብሶ ነው አይደለም ፍየል እየተነዳ የሚካሄደው? ሱሪ ተለብሶ ነው እንዴ? የት ነው ፍየሉ የሚነዱት? ለቀብር። ቀብር አምልኮ የሚፈጸምባቸውን ቦታዎች ጠቅላላ አይ ሱሪ ለብሰው ነው? ሱሪ ለብሰው ነው እንዴ? አይደለም። ጀለብያ ጥምጣም ለብሰው ተውሂድን ሳያስረግጡ እውነት እንደው አሁን ጀለብያ ይሄን ሲባል ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ምርጡ ልብስ ጀለብያ ነበር፣ ቀሚስ ነበር። ይሄ ማለት ግን ሐራም ያልሆነን ነገር ሐራም ልትል ደግሞ አይገባህም። ሸርጡን አሟልተህ ልበስ፣ ጠባብ ሱሪ አትልበስ። Skinny ሱሪ ሐላል ነው ስትላቸው ምን አይነት ፋህም እንዳላቸው ምን አይነት ጃሂል እንደሆኑ፣ ጥብቅ ያለውን ሱሪ ነው ሐላል የምትሉን ይላል። አንተ ሸርጥ አስቀምጠህ ነው የተናገርከው። ሱሪው ሰፊ ይሁን፣ አውረት አያሳይ፣ ይሄ ሐላል ነው፣ አላህ ሐራም ያላለውን ሐራም አንልም ትለዋለህ። ማስረጃ ማምጣት ሲያቅተው ምን ይልሃል? እንደነ ጆኒ ምናምን መሆን ፈለክ ይልሃል። እንደነ ጆኒ መሆን ፈለግ እንዴ? በግድ እሱ ሐራም ያላለውን ሐራም ካላልክለት ስም ያወጣልሃል። ተመልከት ምን ያህል የነብያትን መንገድ እንዳልተረዱ። በሐቅ ላይ መጽናት ሲገባ በተለይ ዩኒቨርሲቲ ተማሪዎች እንግሊዝኛ ማወቅህ ምንንም ነገር ከኢንተርኔት ላይ ጎርጉረህ እንድትነካ አያደርግህም። ዑለማዎች ስር ሆኑ። ኢንተርኔት ላይ ይገባል። ሸሁ ማን ነው አይታወቅም። ኡስታዙ ማን ነው? ኡስታዝ ነው እሱ። እሺ አይ ኡስታዝ ስለ ሱሪ እኮ ይሄን ተናገረ። ለምን ስለ ላኢላሃ ኢለላህ ደህና አድርጎ አያቀራህም? ስለ ሽርክ ደህና አድርጎ አያቀራህም? ህዝባችን ላይ ነው አይደለም ሽርክ ያለው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሌላው ወላጅ ሞት አፋፍ ላይ ሆኖ ልጆቹን አደራ ሊል የሚገባው በተውሂድ ጉዳይ ነው። ወወሳ ቢሃ ኢብራሂሙ በኒህ ወያዕቁቡ ያ ቡነየ ኢነላሀ አስጠፋ ለኩም الدين ፈላ ተሙቱነ ኢላ ወአንቱም ሙስሊሙን። በእርሷም በህግጋቲቱ ኢብራሂም ልጆቹን አዘዘ፣ ያዕቁብም እንደዚሁ ልጆቹን አዘዘ። ልጆቼ ሆይ አላህ ለእናንተ ሃይማኖትን መረጠ፣ ስለዚህ እናንተ ሙስሊሞች ሆናችሁ ቢሆን እንጂ እንዳትሞቱ አላቸው። በተውሂድ እጅ እግር የሰጣችሁ ከሽርክ የጸዳችሁ ለትእዛዙ የተጎተታችሁ ሆናችሁ እንጂ እንዳትሞቱ። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። ያዕቆብን ሞት በመጣው ጊዜ ለልጆቹም ከኔ በኋላ ማንን ትገዛላችሁ ባለ ጊዜ ቀራቢዎች ነበራችሁን? እቺን የፈለኩበት አንድ አባት አንድ እናት ልጆቿን አደራ ብላ ልትጠይቅ ልታረጋግጥ የሚገባት ሞት አፋፍ ላይ ሆና በየቀኑ እንጂ ምን ሞት አፋፍ ላይ ልጆቼ ሆይ በየቀኑ እንግዲህ ተውሂድ ልታስተምር ይገባል አባትም እናትም። ሞት አፋፍ ላይ ቁርጡ ቀን ላይ ግን አብሽር የሚበሉት የሚጠጡት አያሳስብህ። አንተ sperm ኡን ረጨኸው እንጂ sperm ኡን ከመርጨትህ በፊት መቼ እንደምትረጨው የትኛው ፍሬ እንደሚሆን የትኛው ፍሬ እንደማይሆን ሚስት እሷ ሳታየው የተንከባከባት ጌታ፣ ውስጡ ያለውን የተንከባከበው ጌታ ለልጁ የሚበላው የሚጠጣው አያሳጣው። ግድ የለህም አብሽር። አንተ ከሞትክ በኋላ ግን ማንን እንደሚያመልክ ጠይቀው፣ አስተምረው። ይሄ ያዕቆብ ነው ለልጆቹ ለነ ዩሱፍ ለነ ቢንያሚን ሰብስቦ ይሄንን ያለው። ምን አሉት እነሱ? ያዕቆብን ሞት በመጣው ጊዜ ለልጆቹ ከኔ በኋላ ማንን ትገዛላችሁ ባለ ጊዜ ቀራቢዎች ነበራችሁን? እነርሱም አምላካችንንና የአባቶቻችንን የኢብራሂምን የእስማኤልንና የይስሐቅንም አምላክ አንድ የሆነውን አምላክ እኛ ለእርሱ ፍጹም ታዛዦች ሆነን እናመልከዋለን አሉ። እሺ ሞት መጣ፣ ተሞተ። ለማናችንም አይቀርም። ከሞት በኋላስ ምን ይሆን? ደግሞ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አንድ ሰው ሙስሊም ሆኖ አይሞትም አሉ። ሸርጡ ምንድነው? ሙስሊም ሆኖ አይሞትም፣ በተውሂድ ላይ አይሞትም። ከዛ በሱ ላይ 40 በአላህ ላይ ማንንም ምንንም የማያጋሩ ሰዎች አይቆሙበትም አሉ ጀናዛው ላይ። አላሁ ሱብሓነሁ ወተዓላ ምልጃቸውን ቢቀበላቸው እንጂ ስለ ሚሊዮን አላወራም። አላህ 40 በአላህ ላይ ማንንም ምንንም የማያጋሩ ሰዎች ቆመው በዛ ሙስሊም ሆኖ በሞተው ሰውዬ ላይ አላሁመ እግፊር ለሁም ወርሐምሁም ተቀብሎታል። አላህ ወወሲዕ ሙድኸለሁም ቀብሩን አስፋለት ተቀብሎታል። ወግሲልሁም ቢልማኢ ሰልጅ ወልበረድ ተቀብሎታል። ያሉትን ሁሉ ይቀበላል፣ ምልጃቸውን ይቀበላል አለ። ስለዚህ አንተ አላህ ባሪያ ሆይ አንተ ሙስሊም ሆነህ ሙት፣ ዱንያ ላይ እያለህ ከእውነተኛ ከተውሂድ ባለቤቶች ጋር ጓደኛ ሁን። አንተ ስትሞት ከፍነው ገንዘው 40ዎቹና ከዛ በላይ ፈሊላሂል ሐምድ እዚህ ይታየኛል፣ እነሱ መጥተው ይሰግዱብሃል። አላህ ከማረ አላህ ካዘነብህ ካዘነልህ ምን ይጎልሃል? ከዛ አኼራ ደግሞ ይኬዳል። አኼራ ላይ ማንን ነበር የምታመልኩት የሚባል ጥያቄ ይጠየቃል። አሁንም ተውሂድ ቀብር ላይ ቅድም አሳልፈናል። ደግሞ አኼራ ላይ ፍጡራን ሁሉ ይሰበሰባሉ። ጣዖት አምላኪዎች ቀድመው ጀሃነም ይገባሉ። ከዛ ሶስት ጭፍራዎች ይቀራሉ፣ ይሁዳ፣ ነሷራና ሙስሊሞች። ይሁዳዎች ይጠየቃሉ፣ ማንን ነበር ስታመልኩ የነበረው? በግልጽ ሲሰሩ የኖሩትን በተግባር ይናገራሉ። እዛ የአላህ ልጅ የሆነውን ኡዘይርን ነበር ስናመልክ የነበረው ይላሉ። ዋሽታችኋል፣ ለአላህ ልጅ የለውም ይባላል። ከዛ ውሃ ጠማን ይላሉ። ውሃ ጠማችሁ? አዎ፣ ጠጋ በሉ ይባላል። ጠጋ ሲሉ ጀሃነም ነው ይገባሉ። ነሷራዎችና ሙስሊሞች ይቀራሉ። ነሷራዎች ይጠየቃሉ፣ ማንን ነበር ስታመልኩ የነበረው? እዚህ ምድር ላይ ኢሳን ያመልኩት የለ? ምን ይላሉ? የአላህ ልጅ የሆነውን ኢሳን ነበር ስናመልክ የነበረው ይላሉ። ዋሽታችኋል፣ ለአላህ ልጅ የለውም ይባላል። ውሃ ጠማን ይላሉ። ጠማችሁ? አዎ፣ ጠጋ በሉ ይባላል። ጠጋ ሲሉ የጀሃነም ሸለቆ ነው፣ ይወርዷታል። ሙስሊሞች ይቀራሉ። የተውሂድ ባለቤቶች ይቀራሉ። ሙስሊሞች ቀርተው ግን ሌላ ደግሞ ጥየቃ ይመጣል። ለጌታችሁ ስገዱለት ይባላል። ሁሉም ሩኩዕ ማድረግ ሲችል እዚህ ምድር ላይ ለአላህ ሳይሆን ለዩልኝ ለይስሙልኝ ሲሰግድ የነበረው አሉ ረሱል ሰለላሁ ዐለይሂ ወሰለም ወገቡ እንጨት እንደዋጠ መጎንበስ ያቅተዋል አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። አየህ፣ ከዩልኝ ከይስሙልኝ ራሱ ስራችንን ልናጠራ ይገባናል። ይዩልኝ ይስሙልኝ የሚባለው አለብን የለብንም? በደንብ አድርጎ አላህ ንቅል አድርጎ ያውጣልን። ሰርግ ቤትና ለቅሶ ቤት ሂድ፣ መዝገብ ያዣሉ፣ ይከፈታል መዝገቡ። ሀጅ እንትና ነጭ በግ መካከለኛ ይዘው መጥተዋል። ወይዘሮ ሀሊማ ይሄን ያህል ብርጭቆ ይሄን ያህል ይዛ መጥታለች። ወይዘሪት እንትና ዶሮ ከነ 12 እንቁላል ይዛ መጥታለች። ሰርግና ለቅሶ ያበቃላ። ያ በተራው ያመጣው ሰውዬ ወይ መከራ ወይ ደስታ ያጋጥመዋል። ይሄ የቅሌት መዝገብ ይገለጻል። ምን ነበር ያመጣው? እንዳመጣችው ነው መወስድላት። ተመልከት፣ አላህ ምን ብሎ ሲያበቃ ኢነማ ኑጥዒሙኩም። ቁርአን እኮ ለኛ ማለት ነው ለውስጣዊው ለውጫችንም በሽታ መታከሚያ ነው።
ኢነማ ኑጥዒሙኩም እኛ የምናበላችሁ ሊወጅሂላህ የአላህን ፊት ፈልገን ነው። ላ ኑሪዱ ሚንኩም ከእናንተ እኮ አንፈልግም፣ ጀዛአን ወላ ሽኩራ አጸፋው እንዲመለስልንም አንፈልግም፣ አንድ እንድታመሰግኑንም አንፈልግም። ስለዚህ ይዩልኝ ይስሙልኝ፣ ይሄን ያህል አደጋ አለው። የመጨረሻው ሁለት ነጥብ ላይ ደርሻለሁ። ጀነት በአጋሪዎች ላይ እርም መሆኗ፣ መኖሪያቸው እሳት መሆኑ። አላህ ምን አለ? إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። ባላህ ላይ ያጋራ ሰው፣ እነሆ ባላህ ላይ ያጋራ ሰው መኖሪያው እሳት ነው አለ። فقد حرم الله عليه الجنة ጀነት በሱ ላይ እርም ተደረገች። ومأواه النار መኖሪያው እሳት ነው። وما للظالمين من أنصار ለበደለኞች ረዳት የላቸውም አለ። ስለዚህ የአላህ ባሪያዎች ሆይ ይሄን ይመስላል እንግዲህ ተውሂድና ሽርክ በጣም ባጭሩ ማለት ነው። ስንት ነጥብ ነው ያየነው መሰላችሁ? 57 ነጥብ አይተናል። እንደው ጊዜ ኖሮ ሌላ የሚጨመርበት ቢባል ኖሮ ቁርአን እንዳለ ተውሂድ ነው ከላይ እስከታች። እኛ ህይወታችንን ግን እውነት ለተውሂድ አስገዝተናል? እውነት ከሽርክ ርቀናል? እውነት የላኢላሃ ኢለላህ መስፈርቶች በተግባር በህይወታችን ላይ እየዋልን ነው? ረመዳን ያለ ተውሂድ ዋጋ የለውም። ሱብሃንአላህ። ጂሃድ ያለ ተውሂድ ዋጋ የለውም። ዘካ ያለ ተውሂድ ዋጋ የለውም። ምንም ነገር ያለ ተውሂድ ዋጋ የለውም። ተውሂድ ይሄ ብቻ ይበቃዋል። ከምንም በላይ ልፋት ሊደረግለት ፊቅሁል አክበር እየተባለ ነው በእነ አቡ ሐኒፋ የተጠራው ተውሂድ ማለት ነው። ፉቃሃዎቹ ዘንድ እንኳን ፊቅሁል አክበር ትልቁ ፊቅህ ማለት ተውሂድ ነው፣ አላህን ማወቅ ነው። አላህን ከማወቅ የበለጠ እውቀት የለም። ሰላት አሰጋገድህ ላይ ብትሳሳት ከፈለገ ይምርሃል። አቂዳ ላይ ከተሳሳትክስ፣ ሽርክህን ተከናንበህ ከሞትክስ? ስለዚህ ሽርክን በአይነታው እንወቀው፣ እንጠንቀቀው። ተውሂድን በአይነታው እንወቀው፣ እንላበሰው። በምላስ ብቻ የሚነገር አይደለም። ሙሉ ለሙሉ እስቲ ተውሂድ እኛን ይቅረጸን። እነዛ ሰሃባዎችን ቀርጿቸው የበላይ እንዳደረጋቸው ማለት ነው። ስለዚህ የአላህ ባሪያዎች ሆይ ይኸው አሽር ለዋኺር ኢዕቲካፍ ተጀምሯል። ለይለቱል ቀድር የሚባል ታላቅ ቀን አለ። አሁን ለይለቱል ቀድርን ስናገኝ ምን እናደርግ? ይሄንንም ጠይቀው ጨርሰዋል ሰሃባዎች። ይሄ ነው ዲናችን፣ ቢድዓ የማይፈልግ። አይሸት ረዲየላሁ ዐንሃ ምን አለች? ለይለቱል ቀድር ቢያጋጥመኝ ምን ልበል አለች። እሳቸው ምን አሏት? قولي በይ اللهم إنك عفو تحب العفو فاعف عني። اللهم አላህ ሆይ إنك አንተ እኮ تحب العفو ይቅር ማለት ትወዳለህ፣ فاعف عني ይቅር በለኝ። አላህ ይቅር ካለን አላህ ከማረን بإذن الله المنان ጀነት እንገባለን። ስለዚህ ይሄን ዱዓ አደራ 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 በሱጁድም በሁሉ ቦታ ላይ በዚህ busy መሆን አለብን። وخير الهدي هدي محمد صلى الله عليه وسلم። የአላህ ባሪያዎች ሆይ ትምህርቴን በዚህ ጨርሻለሁ። اللهم ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم إنك عفو كريم تحب العفو فاعف عنا. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. اللهم اجعلنا من عبادك المخلصين. وصلى اللهم على نبينا محمد وعلى آله وصحبه أجمعين.